ጉዳይ ደግሞ መጽሐፍ የጻፈ ሰው ነው እና ሁላችንም ቁጭ ብለን ብንማር ብዙ እንጠቀምበታለን። ቴዲ፣ ወደ አንተ አስተላልፌዋለሁ ማይኩን። በዛውም 80 አሐዱ በእግዚአብሔር ቃል ሲመዘን የት ይገኛል የሚለውንም ብትነግረን አሪፍ ነው። ለስንተኛ ጊዜ ታተመ? እሱንም ብትነግረን ጥሩ ነው ለማያውቁ ሰዎች ስላሉ።
እሺ፣ በድጋሚ የጌታ ጸጋና ሰላም ይብዛላችሁ። ከታች ያው አንተ comment ማየት ላይ ጎበዝ አይደለህም እንጂ tap tap እያደረግን ቦታ እየቀያየር ካስቸገርከን የሚል ቅሬታ እየቀረበብህ ነው። ያው መልእክታችሁን አድርሻለሁ። Comment ምጽፉ ነበራችሁ እህቶች እና ወንድሞች፣ መጽሐፉን ስቴዲዮ የባሰ አታምጣ። የምር ልጆች ተቸግረው እኮ ነው ሜላ ተው። መጽሐፉን ስቴዲየም ዙሪያ የሚገኘው ራእይ መጽሐፍት መደብር፣ መገናኛ የሚገኘው ራእይ መጽሐፍት መደብር እና ቤሌር ቃለ ዓዋዲ ያለበት ግቢ ውስጥ የሚገኘው ራእይ መጽሐፍት መደብር ይገኛል። እዛው ስቴዲየም ደግሞ ያለው መሰረተ ክርስቶስ መጽሐፍት መደብር ይገኛል። የእሱ ቤት ስም ሁልጊዜ ያስቸግረኛልና ተሳስቼውም ብዬ ነው። እነዚህ ጋር ይገኛል። ከዛ ደግሞ ወደ አስኮና አቅራቢያው ያላችሁ ሰዎች ደግሞ ከዊንጌት ነው፣ ዊንጌት አይደለም፣ ማነው ስሙ፣ ጳውሎስ ሆስፒታል አጠገብ ያለው ሙሉ ወንጌል ቤተክርስቲያን ግቢ ውስጥ ያለው መጽሐፍት መደብር ውስጥ ይገኛል። ለቦሌ የሚቀርባችሁ ሰዎች ደግሞ ቲኬ ህንፃ ላይ ያለው መዝሙር ቤት ይገኛል። እነዚህ ጋር ታገኟቸዋላችሁ። እነሱም ብቻ እሱም ብቻ ሳይሆን ሌሎቹንም መጽሐፍት፣ የአዲስ ኪዳን መጽሐፍት ብለን የምንጠራቸው እነማን ናቸው የሚለውን በጥቂቱ እናሳይና ከዛ እነዚህን መጽሐፍት እንድንቀበል ያደረገን ምክንያት ምንድን ነው የሚለውን አንድ ትልቁን ምክንያት ብቻ እናሳያለን። እሱን ስንጨርስ ታዲያ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምንድን ነው እነዚህን መጽሐፍት የምትቀበለው በሚል የጨመረቻቸውን መጽሐፍት አንስተን ምክንያቷን እንፈትሻለን። ከዛ እነዛን መጽሐፍት የጨመረቻቸውን መጽሐፍት እኛስ እንዳንቀበል ያደረገን ምንድን ነው በሚል ናሙና የሚሆኑ ጥቂት ነጥቦችን እናሳይና እንጨርሳለን። ዛሬ ብዙ ይረዝምብኛል ብዬ አላስብም። አጠር ያለ ነገር እንደሆነ ነው የማስበው። የአዲስ ኪዳን መጽሐፍት እኛ በወንጌል የምናምን እውነተኛ ክርስቲያኖች 27 መጽሐፍት እንዳሉ እናምናለን። እነዚህን 27 መጽሐፍት እንቀበላለን። እነዚህ 27 መጽሐፍት አራት ወንጌላትን፣ አንድ ታሪክ፣ የሐዋርያት ስራ፣ 21 መልእክታት፣ 14 የጳውሎስ፣ 14 ያልኩትኝ የዕብራውያን መልእክትም የጳውሎስ እንደሆነ በማሰብ ነው። ሶስት የዮሐንስ መልእክት፣ ሁለት የጴጥሮስ መልእክት፣ አንድ የያዕቆብ መልእክትና አንድ የይሁዳ መልእክት፣ እንደዚሁ ደግሞ አንድ ራእይ ወይም ትንቢት የዮሐንስ ራእይ። እነዚህን አንድ ላይ ደምረን በአጠቃላይ 27 ቅዱሳት መጽሐፍት በአዲስ ኪዳን እንዳሉ እናምናለን። እነዚህን መጽሐፍት እንድንቀበል የሚያደርጉን በርካታ የተለያዩ ምክንያቶች ቢኖሩም እኛ ግን በዋናነት እንደ ምክንያት አድርገን የያዝነው የመጀመሪያው እና ቀዳሚው ዋነኛው ምክንያት ጸሐፊዎቻቸው እነማን እንደሆኑ ማወቃችን ነው። ምን ማለት ነው? ጸሐፊዎቻቸው እነማን እንደሆኑ ማወቃችን ማለት ጸሐፊዎቻቸው ከጌታችን ከኢየሱስ ክርስቶስ ጋር አብረው የኖሩ፣ ማለትም ትምህርቱንና ተአምራቱን በዓይኖቻቸው ያዩ፣ በጆሮቻቸው የሰሙ፣ በእጆቻቸው የዳሰሱት፣ ከእርሱ ጋር አብረው ያገለገሉ በመሆናቸው ታማኝ ምንጮች ናቸው ብለን እናምናለን። አንድ commentator በ mute ባረግ አይፈረድብኝም አይደል? ምክንያቱም ጸያፍ ስድብ ስለሆነ ያየሁት። እሺ፣ ከዛ comment ኡን ወደ ጎን ሳረገው ጥቁር ነገር ይታየኛል። ከዚህ በኋላ distract አልሆነም። እሺ፣ እነዚህ የአይን ምንጮች፣ ታማኝ ምንጮች ከጌታችን ከኢየሱስ ክርስቶስ ጋር አብረው የነበሩ፣ አብረው የበሉ፣ አብረው የጠጡ፣ ትምህርቱን ታምራቱን የተመለከቱ፣ በቀጥታ የሰሙትን፣ ያዩትን፣ የዳሰሱትን ጽፈውልናል። ይሄንን በተደጋጋሚ አሳይተውናል። እነርሱ ብቻ አይደሉም። ከጌታችን ጋር ካልነበሩት ደግሞ ለምሳሌ ሉቃስና ማርቆስን ማንሳት እንችላለን። እነዚህም ከጌታ ደቀ መዛሙርት የተማሩ፣ ለምሳሌ ማርቆስ የጴጥሮስ ደቀ መዝሙር ነበር። በዓይን ካዩትና በጆሮ ከሰሙት ደቀ መዛሙርት ደግሞ ጠይቀው የተረዱትን የጻፉ ናቸው። ለምሳሌ ሉቃስ። በዚህ ምክንያት እነዚህ ታማኝ ምንጮቻችን ናቸው ብለን እናምናለንና እነዚህን 27 መጽሐፍት ሳናላምጥ እንውጣለን። እነዚህን መጽሐፍት እኛ ብቻ አይደለንም፣ በዓለም ላይ ያሉ ሁሉም አብያተ ክርስቲያናት ይቀበሏቸዋል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀር። ምን ማለት ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀር የሚለውን ቀጥዬ አነሳለሁ። ከነዚህ መጽሐፍት ላይ በመጨመር ከዓለም ሁሉ የተለየችው እሷ በመሆኗ ነች። ከነዚህ መጽሐፍት ላይ በመጨመር ከዓለም ሁሉ የተለየችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነች። እሷ ከነዚህ ከ27ቱ መጽሐፍት ላይ ስንት መጽሐፍት ትጨምራለች? 8 መጽሐፍት ትጨምራለች። ለምን እንደምትጨምር የሚነግረኝ አንድ ሰው comment ላይ፣ ለምን እንደምትጨምር የሚነግረኝ አንድ ሰው ምናልባት በትክክል የሚነግረኝ ከሆነ መጽሐፌን ሸልመዋለሁ። መጽሐፍ መሸለም የሚፈልግ ሰው ለምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ27ቱ መጽሐፍት የአዲስ ኪዳን መጽሐፍት ላይ አንሷል ብላ ደስ ስለሚላት መጽሐፍ መሸለም የሚፈልግ የለም? ተው አቤኔዘር ተው። እሺ በቃ ሜላ መጽሐፍ መሸለም የሚፈልግ የለም። ስለዚህ ራሴ ልመልስና ራሴ ልሸልማ።
አይ መጽሐፍ አላቸው ማለት ነው።
ለዛ ነው። እሺ ሌላኛው የሌለኝ ልሸልማቸዋል።
መጽሐፍ አለ።
እሺ ወደ መልሱ እሄዳለሁ። መጀመሪያ እነዚህ ስምንት መጽሐፍት እነማን ናቸው የሚለውን ላሳይ። ስምንቱ የስርዓት መጽሐፍት ነው የሚባሉት። መጽሐፈ ዲድስቅልያ፣ መጽሐፈ ቀለሜንጦስ፣ ግጽው፣ አብጥሊስ፣ ስርዓተ ጽዮን፣ ትእዛዝ፣ አንደኛ መጽሐፈ ኪዳን፣ ሁለተኛ መጽሐፈ ኪዳን በመባል ይጠራሉ። እነዚህ ስምንት መጽሐፍት ናቸው የሚጨመሩት አዲስ ኪዳን ላይ። ቀደም ሲል እንዳልኩት ቤተክርስቲያኒቱ እነዚህን ስምንት መጽሐፍት የስርዓት መጽሐፍት ብላ ትጠራዋቸዋለች። እስከ ዛሬ ድረስ 80 አህዱ 3 80 አህዱ የሚል ስም የተሰጠው መጽሐፍ ሶስት ጊዜ ታትሟል። ሶስት ጊዜ ታትሟል። በ1947፣ በ1980 እና በ2000 ዓ.ም ሶስቱንም ጊዜ ሲታተም እነዚህ ስምንት የስርዓት መጽሐፍት አብሮ ታትመው አያውቁም። ወደፊትም ይታተማሉ የሚል እምነት የለኝም። ቤተክርስቲያኒቱ እንደምታቀርበው ማለሳለሻ የአብረው ይታተማሉ የሚል እምነት የለኝም። እነዚህን መጽሐፍት የመጽሐፍ ቅዱስ አካል አድርጎ የሚቆጥር ሌላ ቤተክርስቲያን በዓለም ላይ ግን ምን የለም። ደጋግሜ እንዳልኩትኝ እነዚህን መጽሐፍት የመጽሐፍ ቅዱስ አካል አድርጎ የሚቆጥር ሌላ ቤተክርስቲያን በዓለም ላይ የለም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ታዲያ ለምንድን ነው እሷ እነዚህን መጽሐፍት የምትቀበለው? ፍትሐ ነገሥት የሚባል መጽሐፍ አላት። ፍትሐ ነገሥት ትልቅ መጽሐፍ ነው። ፍትህ መንፈሳዊና ፍትህ ስጋዊ በሚል ለሁለት የተከፈለ ነው። በፍትህ መንፈሳዊ ላይ የተለያዩ መንፈሳዊ ድንጋጌዎች አሉት። በፍትህ ስጋዊ ላይ ደግሞ እንደዚሁ ስጋዊን ጥፋትን በተመለከተ ከነ ቅጣትና ከነ መቅጫ መሳሪያው ጭምር የተገለጸበት የተለያየ ድንጋጌ አለ። በፍትህ መንፈሳዊ ላይ በርዕሱ ላይ 81 ቅዱሳት መጽሐፍትን እንደምትቀበል ይናገርና ዝርዝሩን ሲጽፍ 73 ላይ ያቆማል። ርዕሱ ላይ ምን ይላል? 81 መጽሐፍ እንቀበላለን ይላል። ዝርዝሩን ግን 73 ላይ ያቆማል። ዝርዝሩ ምን ማለት ነው? ዘፍጥረት፣ ዘጸአት፣ ዘሌዋውያን እያለ ሲቆጥር ሲመጣ ሲቆጥር ይመጣና ሲጨርስ 73 ላይ ነው የሚያቆመው። ስለዚህ ሁለቱን ለማጣጣም ስላልተቻለ በተለይ በዚህ ጉዳይ ላይ ጥናት ያደረጉት ዶክተር ዲበኩሉ ዘውዴ እንደጻፉት ቢጨንቃቸው ነው እነዚህን ስምንት የስርዓት መጽሐፍት የጨመሩት። በእርግጥም 73 ላይ 8 ስጨምሩበት 81 ይመጣል። ከርዕሱ ጋር ይገጥማል። ከርዕሱ ጋር ይገጥማል እና ያው የጨነቀው እርጉዝ ያገባል እንዲሉ ሆኖባቸው ነው። ከዚህ የምንማረው ምንድን ነው? ቤተክርስቲያኒቱ ትምህርት ትሰራለች። ትምህርቱን ግን በመጽሐፍ ላይ መስረታ ሳይሆን የምትሰራው መጀመሪያ ከመጽሐፉ ውጭ ሆና ነው የምትሰራው። ከመጽሐፉ ውጭ ሆና ትሰራና ከዛ ወደ መጽሐፉ ለመክተት ትሞክራለች። ብዙ ጊዜ ስለማይጣጣምላት ምን ታደርጋለች ታዲያ? ጥቅሶችን ያለ አውዳቸው እንዲናገሩ ታስገድዳለች። ምሳሌ ላንሳ፣ ከርዕሳችን ውጭ ቢሆንም ለምሳሌ ቅዱሳን በነገረ ድነት ውስጥ ድርሻ አላቸው ትላለች። ነገር ግን ለዚህ የሚሆን መጽሐፍ ቅዱሳዊ ማስረጃ የላትም። ስለዚህ ጥቅሶችን ያለ አውዳቸው በመናገር እጅ በመጠምዘዝና እንዲናገሩ በግድ በማድረግ በማይሆን መንገድ ጥቅሶችን ስትጠቀም ትመለከቷላችሁ። በአዲስ ኪዳን ቀኖና ላይም የሚታየው ይሄ ነው። ራሷ የሰራችው ቀኖና 81 ይላል። ነገር ግን 73 ላይ ይቆምና ያስጨንቃታል። ራሷ የሰራችው ያልኩት ለምንድን ነው? 81 የሚባል ቀኖና በዓለም ላይ የለም። በዓለም ላይ 81 ወይም 80 አህዱ ወይም 80 ወአህዱ የሚባል ቀኖና የሰራ አባትም የለም፣ ጉባኤም የለም። አንድም ማምጣት አይችሉም። አንድም የላቸውም። 81 ቀኖና ብሎ የደነገገ አባትም የለም፣ ጉባኤም የለም። እሺ፣ ራሷ በሰራችው በዚህ ቀኖና ውስጥ የአዲስ ኪዳን መጽሐፍትን ወደ 35 ከፍ ታደርጋለች። አሁንም ራሷ የሰራችው ያልኩት ለምንድን ነው? በየትኛውም ጉባኤ ወይም በየትኛው አባት 35 የሚባል የአዲስ ኪዳን የቀኖና መጽሐፍት የለም። 35 የሚባል የአዲስ ኪዳን የቀኖና መጽሐፍት የለም። ስለዚህ 80 አሐዱ ያለችውም የራሷ ቀኖና ነው እንጂ የትኛውም አባት የቀነነው አይደለም። 35ቱ የአዲስ ኪዳን መጽሐፍትም የራሷ እንጂ የአዲስ ኪዳን የትኛውም አባትና ጉባኤ አልደነገገውም። ለዛ ነው እዚህ መንደር ያሉት ሰዎች በ80 አሐዱ እናውራ ሲባሉ ምንድነው ጭራውን እግሮቹ መሀል ቆልፎ እንደሚሄደው ውሻ አንገታቸውን ደፍተው ሹክክ ሹክክ ብለው ጥፍት ጥፍት ያሉት እና በእርግጥም የሚያሳፍር ስለሆነ ነው። የራሷ ቀኖና የብቻዋ የራሷ ቀኖና ስለሆነ ማለት ነው። እሺ፣ ቀደም ሲል እንዳልኩት የአዲስ ኪዳን መጽሐፍት እንድናምን የሚያደርጉን አንዱ ምክንያታችን ምንድን ነው? በጌታችን ደቀ መዛሙርት የተጻፉ መሆኑ ነው። እና ቤተክርስቲያኒቱ እነዚህን 8 የስርዓት መጽሐፍት ወደ ቤተክርስቲያን ለማስገባት የተጠቀመችው ዘዴ ምንድን ነው? እሱ ዘዴ አንዱን መጽሐፍ ለናሙናነት ላንሳና ላሳያችሁ። መጽሐፉ ዲዲስቅሊያ ይባላል። ዲዲስቅሊያ ይባላል። ከስምንቱ የስርዓት መጽሐፍት ወይም ደግሞ አዲስ ኪዳን ላይ ከጨመረቻቸው 8 መጽሐፍ ውስጥ አንዱ ነው። ይህንን መጽሐፍ ገለጥ ገለጥ አድርጋችሁ ስታነቡት ማነው የጻፈህ ብላችሁም ስትጠይቁት እነዚህን አሁን ምጠራላችሁን ይደረድራል። መጀመሪያ 12ቱ ሐዋርያት ናቸው የጻፉኝ ይላል። ስለዚህ በማህበር ነው የተጻፈው ማለት ነው ብላችሁ ሳትጨርሱ አይ 12ቱ ብቻ አይደሉም 72ቱ አርድእትም አሉበት ይላል። ኦ በጣም በርከት ያሉ ሰዎች ናቸው የጻፉት ብላችሁ ስትሉ ከ12ቱ ሐዋርያት ውጪ የሆነው ከ72ቱ አርድእትም ውጪ የሆነው ጳውሎስም አለበት ይላቸዋል። እንደገና ደግሞ የጌታ ወንድም ያዕቆብም አለበት ይላቸዋል። እና እነዚህ በህብረት በኢየሩሳሌም ተሰብስበው የተናገሩትና የጻፉት እንደሆነ ለማሳመን ይሞክራል። ልብ አድርጉ። ይሄንን ማነሳው ሆነ ብዬ ነው፣ ቀጥሎ ማሳያችሁ ነገር ስላለ። ከዛ ደግሞ ነገሩን ከፍ ሲያደርገው ምን ይላል? እነዚህ የተዘረዘሩት አባቶች የጌታ ደቀ መዛሙርት 72ቱ አርድእት፣ ጳውሎስና የጌታ ወንድም ያዕቆብ በፊልጵስዩስ ሆነው ያዩትን ጽፈው ለቀለሜንጦስ ነው የሰጡት ይላል። ቀለሜንጦስ ማን ነው የሚለውም በኋላ ላይ ጥቂት ነገር አነሳለሁ። ይህንን ያደረጉት ለምንድን ነው ሲባል በሐዋርያት ነው የተጻፈው ከተባለ ምን ስለሚሆን ተአማኒ ስለሚሆን ነው። ሐዋርያት እኮ ናቸው የጻፉት ብዬ ብላችሁ ታምኑኛላችሁ። መጽሐፉ ላይ ምንም ስህተት አለበት ብላችሁ አትጠራጠሩምና በሚል መንገድ የተደረገ ነው። እስኪ መጽሐፉን እንፈትሸው ብላችሁ ደግሞ ወደ መጽሐፉ ብርበራ ስትገቡ በእነዚህ አባቶች እንዳልተጻፈ መረዳት የምትችሉባቸው የተለያዩ ነጥቦችን ታገኛላችሁ። እኔ አንዱን ነጥብ ብቻ ነው ማሳያችሁ። አንዱን ነጥብ ብቻ ነው ማሳያችሁ። መጽሐፍ ውስጥ የሐዋርያት ስራን ልብ ብላችሁ ስሙኝ። አሁን እዚህ ጋር የሐዋርያት ስራን ማለት መጽሐፈ ዲዲስቅልያ ውስጥ የሐዋርያት ስራ ተጠቅሷል። አራቱ ወንጌላት ተጠቅሰዋል። የጳውሎስ መልእክታት ተጠቅሰዋል። የዮሐንስ መልእክታት ተጠቅሰዋል። የዮሐንስ ራእይ ተጠቅሰዋል። ልብ አድርጉ የተጠቀሱትን መጽሐፍት የሐዋርያት ስራ፣ አራቱም ወንጌላት፣ የጳውሎስ መልእክታት፣ የዮሐንስ መልእክትና ራእይ ተጠቅሷል። ይሄ ማለት ምን ማለት ነው? ዲዲስቅልያ ከነዚህ ሁሉ በኋላ ነው የተጻፈው ማለት ነው። ከነዚህ ሁሉ በኋላ ነው የተጻፈው። አሁን የሚመጣውን ጥያቄ ትሰሙኛላችሁ። ስለዚህ በዚህ መሰረት ከሄድን ጴጥሮስና ጳውሎስ ሰማዕትነት ከመቀበላቸው ከ68 ዓመት በፊት ተጽፏል ማለት ነው። ሉቃስ እንደዚሁ እሱም ከ68 ዓመተ ምህረት በፊት ነው ሰማዕትነት የተቀበለው፣ ከዛ በፊት ተጽፏል ማለት ነው። ለምንድን ነው ሉቃስን ያነሳነው? ሉቃስ ከ72ቱ አርድእት አንዱ ስለሆነ ነው። በተመሳሳይ ሁኔታ ማርቆስ ሚያዝያ 29 68 ዓመተ ምህረት ነው ሰማዕት የሆነው፣ ከሱ በፊት ተጽፏል ማለት ነው። ማርቆስም ከ72ቱ አርድእት መካከል አንዱ ነው። የዘብዴዎስ ልጅ ያዕቆብም በ44 ዓመተ ምህረት ነው ሰማዕት የሆነው፣ የሐዋርያት ስራ ላይ ተጽፏል። ስለዚህ ከዚህ በፊት የተጻፈው ማለት ነው። ልብ አድርጉ፣ ዓመተ ምህረቱን እያነሰ እያነሰ ሲመጣ ከዛ መጨረሻ ላይ የምናገኘው የጌታ ወንድም ያዕቆብ ነው። እሱም በ62 ዓመተ ምህረት ሰማዕት ሆኗል። ስለዚህ ከዛ በፊት ተጽፏል ማለት ነው።
እነዚህ ሁሉ የመጽሐፉ አካል ናቸው። መጽሐፉ ላይ ተሳትፈዋል፣ ጽፈውታል ተብሎ የሚታመኑ ምንድን ናቸው? አባቶች ናቸው። ይህ ማለት ዲድስቅልያ ሲዘጋጅ ጳውሎስ፣ ጴጥሮስ፣ ሉቃስ፣ ማርቆስ፣ የዘብዴዎስ ልጅ ያዕቆብ፣ የጌታ ወንድም ያዕቆብ በዲድስቅልያ ዝግጅት ወቅት ተሳትፎ አላቸው ቢባልም በሕይወት ግን አልነበሩ። በሕይወት ግን አልነበሩ። በሕይወት ባልነበሩበት ዘመን መጽሐፉ ምን ብለዋል እየተባለ ነው? አዘጋጅተውታል እየተባለ ነው። በሕይወት አለመኖራቸውን በምንድን ነው የምናውቀው? ራእይን ጠቅሶታል እኮ መጽሐፉ። ያልተጻፈ መጽሐፍ እንዴት ይጠቅሳል? ራእይ በስንት ዓመተ ምህረት ነው የተጻፈው? በ99 ወይም በ100? ዝቅ የሚለውን እንያዝ እና 99 እንያዝ። ኧረ ዝቅ እናድርገው በጣም በ90 ዓመተ ምህረት። ከ90 ዓመተ ምህረት በፊት አሁን እነዚህ የጠሯቸው ጴጥሮስ፣ ጳውሎስ፣ ሉቃስ፣ ማርቆስ፣ የዘብዴዎስ ልጅ ያዕቆብና የጌታ ወንድም ያዕቆብ ሞተዋል። መጽሐፉ ግን እነዚህ ሰዎች በዝግጅቱ ውስጥ ሱታፌ ያላቸው ይላል። ስለዚህ ይሄ ፍጥጥ ያለ ውሸት ነው። እንግዲህ መንፈሳዊ ውሸት ተፈቅዶ ከሆነ አላቅም። ከዚህ ሌላ ደግሞ በሐዋርያት ዘመን ያልነበረ ነገር እንደነበረ አድርጎም ያሳየናል። ለምሳሌ ኤጲስቆጶስን፣ ቀሳውስትን፣ ዲያቆናትን ይጠራልናል። ምን ሆነ ነው ቴዲ? እነዚህ እኮ መጽሐፍ ቅዱስ ውስጥ አለ አላችሁ። እሺ ልቀጥላ ታዲያ። ንፍቅ ዲያቆናትም አሉ፣ አናጎኒስጢስም አሉ። አናጎኒስጢስ ማለት የቤተ ክርስቲያን ተላላኪና አንባቢ ናቸው። አብስላዲዮስም አሉ። እነሱ ደግሞ መዘምራንና አወዳሽ ናቸው። እነዚህ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ የክህነት እርከኖች ናቸው። እነዚህ ሁሉ ግን የት አሉ? ዲድስቅልያ ውስጥ አሉ። ምን ብሎን? በሐዋርያት ዘመን ነበሩ ብሎን። እሺ ሌላ ልጨምር። እነዚህ የላይ ያሉትን ይዘረዝርና ደግሞ በር ጠባቂም ነበረ ይለናል። ምን ማለት ነው? ህንፃ ቤተክርስቲያን ተገንብቶ ነበረ ማለት ነው። ህንፃ ቤተክርስቲያን መገንባቱ ብቻ ሳይሆን እንግዶች ሊቀመጡበት የሚችሉ መቀመጫዎችን በደረጃ በደረጃዎች አሉ። እንዴት እንዳለ በኋላ ላይ ያሳያችኋለሁ። እንዴት ባለ ሁኔታ ተከፋፍሎ እንደተቀመጠ የተደራጀ በጣም የተደራጀ ቤተክርስቲያን ነበረ። እሺ እሱስ ምን ይመስላል? አደረጃጀቱ የቤተክርስቲያን ቅርጹ ምን ይመስላል? ራሱ ቅርጹ ራሱ ርዝመቱ በምስራቅ በኩል ነው የሚገነባው ቤተክርስቲያን። በጎንና በጎን በመርከብ አምሳል ሁለት ክፍሎች ይኖሩታል። የኤጲስቆጶሱ መንበር በመካከል ይዘጋጅና ቀሳውስት በቀኙ ይቀመጣሉ፣ በግራው ዲያቆናት በግራው ይቆማሉ ይላል። ይህ ሁሉ በሐዋርያት ዘመን ነበረ ወይ ብላችሁ የቤተ ክርስቲያንን ታሪክ ብትበረብሩ ኧረ በሕግ አምላክ ይላችኋል። ምን ማለት ነው? በቤተ ክርስቲያን ታሪክ እንደሚታወቀው ሐዋርያት በነበሩበት ዘመን የጌታ ደቀ መዛሙርት በመከራ፣ በስደት፣ በመታሰር ከዛም አልፎ ተርፎ በሰማዕትነት ነው ያለቁት። የረጋ ሕይወት አልነበራቸውም። አንድ ቦታ ላይ ህንፃ ቤተክርስቲያን ገንብተው ሊያመልኩ የሚችሉበት ሕይወት አልነበራቸውም። ቅድም የጠራኋቸውን ደግሜ ልጥራቸው። ጳውሎስ፣ ጴጥሮስ፣ ሉቃስ፣ ማርቆስ፣ ያዕቆብ በሰማዕትነት እኮ ነው ያለቁት። በሰማዕትነት እኮ ነው የሞቱት። እንግዲህ ቅድም የጠራኋቸው ልጥራ ብዬ ነው። ወደታች ደግሞ ወደ ቤተክርስቲያን ታሪክ ስትወርዱ ደግሞ ከዚህ ከፍ ያለ ነገር ታገኛላችሁ። ሁሉም በሰማዕትነት እንደሞቱ የቤተክርስቲያን ታሪክ ይናገራል፣ ከዮሐንስ በቀር ማለት ነው። ስለዚህ እንዴት ነው በዚህ የተደራጀ ህንፃ ቤተክርስቲያን ገንብተው እዛ እያመለኩ ዲድስቅልያን ጻፉት የሚሉን? ስለዚህ ይሄ ፍጥጥ ያለ ውሸት ሆኖ ታገኙታላችሁ ማለት ነው። እሺ ይሄ እንግዲህ መጽሐፉን ሐዋርያት እንዳልጻፉት ለመከራከሪያ ያቀረብከው ሐሳብ ነው። እሺ ማንም ይጻፈው ማን መጽሐፉን እንዳንቀበለው የሚከለክለን ነገር አለ ወይ? ችግር አለበት ወይ ከተባለ ከመጽሐፈ ዲድስቅልያና ከመጽሐፈ ቀለሜንጦስ ናሙናዎችን አሳያችሁና ስምንቱን የስርዓት መጽሐፍት እኛ ክርስቲያኖች እንደ ኦርቶዶክሶች የማንቀበልበት ምክንያት ተናግሬ እጨርሳለሁ። እንግዲህ የመጨረሻው ነጥብ ላይ ነኝ ማለት ነው። ባጎደልኩት ወንድሞቼ ይሞላሉ። መጀመሪያ ከመጽሐፍ ቅዱስ ጋር የማይግባባውን ወይም የማይገናኘውን ነጥብ ላሳያችሁ። በሁለት ነው የከፈልኩትኝ የዲድስቅልያን ከመጽሐፍ ቅዱስ ጋር የማይግባባውንና ከቤተክርስቲያን ታሪክ ጋር የማይግባባውን። ከቤተክርስቲያን ታሪክ ጋር የማይግባባውን ቀጥሎ አመጣለሁ። አሁን መጀመሪያ ከመጽሐፍ ቅዱስ ታሪክ ጋር የማይግባባውን ላሳያችሁ። እሺ ንስሐን በተመለከተ ሁሉም ክርስቲያን ከኃጢአት ጋር በተያያዘ ንስሐ ይገባል አይደል? ልብ አድርጎ አሁን ከመጽሐፍ ቅዱስ ጋር የማይስማማውን ነው የምነግራችሁ። አንድ ነገር ግን እንዳትረሱ፣ መጽሐፉን ማን ነው የጻፈው?
ሐዋርያትም ጭምር ናቸው የጻፉት። ሐዋርያት ጭምር ከሆነ የጻፉት ከሐዋርያት መካከል ማን አለ? ዮሐንስ አለ። መጽሐፉን ማን ጻፈው የሚለውን ስንመረምር ዮሐንስ መኖሩን እንዳትረሱ ማለት ነው። እሺ፣ ዮሐንስ ደግሞ በመጽሐፍ ቅዱስ ውስጥ አምስት መጽሐፍ በአዲስ ኪዳን ጽፏል። ማለትም አንድ ወንጌል አለው፣ ወንጌለ ዮሐንስ፣ ሶስት መልእክታት አሉት። አንደኛ፣ ሁለተኛ፣ ሶስተኛ ዮሐንስ መልእክት፣ አንድ ትንቢት አለው፣ ራእየ ዮሐንስ። ዮሐንስ በአዲስ ኪዳን የጻፋቸው በአምስቱ መጽሐፍ ውስጥ እርስ በርስ የማይስማሙ፣ አንዱ ሌላውን የሚያፈርስ ምንም አይነት መልእክት የሌለው ጽድት ያለ ትምህርት ነው ያስቀመጠልን። ነገር ግን ዮሐንስ ጽፎታል ተብሎ በሚታመነው በመጽሐፈ ዲድስቅልያና በወንጌላዊ ዮሐንስ መልእክታት መካከል ትልቅ አለመግባባት ታያላችሁ። ወንጌላዊ ዮሐንስ በመልእክቱ እንደዚህ ይጽፋል። ሶስት ቦታ ላንብብላችሁ። በኃጢአታችን ብንናዘዝ፣ ምን ብናረግ? ብንናዘዝ፣ ልድገመው፣ ብንናዘዝ ኃጢአታችንን ምን ይለን? ይቅር ሊለን፣ ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። በኃጢአታችን ምን ብናረግ? ብንናዘዝ። እሺ ሌላ ጨምር። ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። አንድ ልጨምር። ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ግን ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ ይላል። ወልደ ነጎድጓድ ቅዱስ ዮሐንስ። በእነዚህ በቅዱስ ዮሐንስ ምክሮች ውስጥ በድፍረትም ሆነ ተሳስቶ ኃጢአት የሰራ ሰው ከመካከላችን ቢኖር የሚጠበቅበት ምንድን ነው? መናዘዝ ነው። ለምን? መጽሐፉ ዮሐንስ የጻፈው ቢናዘዝ ይቅር ሊለን የታመነና ጻድቅ ነው ስለሚል። ስለዚህ ስለ ስሙ ስርየት እናገኛለን። ለምን? ስለ ስሙ ተሰርዮላቸዋልና ስለሚል። ማን ነው ስለ ስሙ የሚያሰርይልን? ጠበቃው። ለምን? ጠበቃ አለን፣ እርሱም የኃጢአታችን ማስተሰሪያ ነው ስለሚል። አሁን በተናገርኳቸው በሶስቱ ጥቅሶች መሰረት አንድ በደል የሰራ ሰው ስለ በደሉ ሊያደርገው የሚገባው ነገር ምንድነው? ከልብ በሆነ መጸጸት ንስሐ መግባት ብቻ ነው። መጽሐፈ ዲድስቅልያስ ምን ያዘናል? ልብ አድርጉ፣ ዮሐንስ ነው የጻፈው። እሺ እንደዛ ተብላችሁ የለ? አንተም ይላል፣ ቃል በቃል ነው ከመጽሐፈ ዲድስቅልያ ማነባው አንቀጽ 6 ቁጥር 6 ላይ፣ አንተም የሚበድል ሰውን ብታይ ሌሎች አይተው እንዲፈሩ ከቤተ ክርስቲያን ውጪ አስወጥተው ወስደው ይምከሩት፣ ያስተምሩት፣ ይመክሩትና ያስተምሩት ዘንድ ዲያቆናትን እዘዛቸው። መጀመሪያ በዲያቆናት ይመከራል፣ ትምህርት ይሰጠዋል። ወደ ንስሐ ቢመለስ ግን ወደ እግዚአብሔር ይለምኑ። ይለምን አይልም፣ ልብ አድርግ። ወደ እግዚአብሔር ይለምኑ፣ ይማልዱ፣ ይቅር ይለውም ዘንድ ወደ ኤጲስቆጶሱ ይለምኑ። ልብ አድርጉ፣ ወደ እግዚአብሔር ብቻ አይደለም የሚለመነው፣ ወደ ኤጲስቆጶሱም ይለመናል። አባት ሆይ የማያውቁትን ያደርጋሉና ይቅር በላቸው ተብሎ በወንጌል እንደተጻፈ መድኃኒታችን ወደ አባቱ ለምኗልና ከዚህ በኋላ ክፉ ስራውን ይተው ዘንድ የበደለውን ይመርምሩት። እስካሁን ድረስ ሰውየው ንስሐ አልገባም። ኃጢአቱን አምኖ ወደ ንስሐ ቢመለስ ግን ወደ ቤተ ክርስቲያን ይገባ ዘንድ ይፍቀዱለት። ኃጢአትንም ስለሰራ 2 ሱባኤ ወይም 3 ሱባኤ ወይም 5 ሱባኤ ወይም 7 ሱባኤ ይጾም ዘንድ ይዘዙት። ይህንን የጻፈው ማን ነው እያሏቸው ያሉት? ዮሐንስ። እና እንዴት አይነት ቀጣፊ ሰዎች እንደሆኑ ተመልከቱ። እንዲህ የሚል ትእዛዝ ዮሐንስ ማን ነው ዲድስቅልያ ያስቀምጣል። ይህ ደግሞ ከመጽሐፍ ቅዱሱ ከወልደ ነጎድጓድ ከቅዱስ ዮሐንስ መልእክት ጋር በፍጹም የማይስማማ መሆኑን መመልከት ይቻላል። በመልእክቱ ላይ ከኛ የሚጠበቀው ኃጢአታችንን መናዘዝ እንደሆነ በግልጽ ተቀምጧል። መጽሐፈ ዲድስቅልያ ደግሞ ምን ይላል? ኃጢአተኛው ወደ ንስሐ ቢመለስ ግን ወደ እግዚአብሔር ይለምኑ፣ ይማልዱ፣ ይቅር ይለውም ዘንድ ወደ ኤጲስቆጶሱም ይለምኑ ይላል። ልብ አድርጉ። ከዛስ ይህ ማለት እርሱ ራሱ ወደ እግዚአብሔር የይቅርታን ጥያቄ የሚያቀርብ ሳይሆን በተዋረድ የሚደረግ የጸሎት ዑደት ነው። ይኸውም ወደ እግዚአብሔር ይለምኑ በሚለውና ወደ ኤጲስቆጶሱ ይለምኑ በሚለው መካከል መመልከት ይቻላል። ወደ እግዚአብሔር የሚለምነው ይቅርታን ለማግኘት ሲሆን ወደ ኤጲስቆጶሱ የሚለምነው ለምንድን ነው? ስለ እርሱ እግዚአብሔር ይለምንለት ዘንድ ነው። እንዲህ አይነት መጽሐፍ ቅዱሳዊ ትምህርት የለም። ሌላው በዚህ ጽሑፍ ውስጥ ያለው ችግር ምንድን ነው? ኃጢአትን ስለሰራ 2 ወይም 3 ወይም 5 ወይም 7 ሱባኤ ምን ይበል ይላል? ይጹም ይላል።
ቀደም ሲል በተገለጸው በዮሐንስ መልእክት ውስጥ ይናዘዝ ወይም ንስሐ ይግባ ከሚለው አልፎ የሚሰጥ ምንም አይነት የተለየ ስርዓት የለም። እዚህ ጋር ግን አንድ በደለኛ ሰው ከበደሉ በንስሐ ከተመለሰ በኋላ 2 ወይም 3 ወይም 5 ወይም 7 ቢጾም በጾም ቢያሳልፍ ችግር የለውም። ግን ትእዛዙ የማን አይደለም? የዮሐንስ አይደለም። ምክንያቱም ሁለቱም ላይ የዮሐንስ እጅ አለበት ከተባለ ዮሐንስ ከቀደመው ሐሳቡ የተለየ ሐሳብ ያሰፈረው የሐሳብ ለውጥ አድርጎ ማለት ነው የሚል ጥያቄ እናቀርባለን። ሌላስ ከዮሐንስም ሌላ የያዕቆብ መልእክትን መመልከት እንችላለን። የያዕቆብ መልእክትን ስንመለከት ምን የሚል እናገኛለን? እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዳችሁ ስለሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ልብ አድርጉ። ዲድስቅልያን ከጻፉት መካከል ደግሞ ሌላኛው ያዕቆብ ነው። በዚህ የያዕቆብ መልእክት ውስጥ ወደ ኤጲስቆጶስ የሚጸልይ ጸሎትም ሆነ አንድም ሆነ ሁለት ሱባኤ ይጹም የሚል የለም። ይሄም ከያዕቆብ ጋር ያላቸውን ግጭት ያሳያል። ሌላስ የመጽሐፈ ዲድስቅልያ አዘጋጅ ባቀረበው ሐሳብ ውስጥ ከማን ጋር ነው የሚጋጨው? ከጴጥሮስ ጋር። ለምን? ጴጥሮስ ሲሰብክ የሰሙት ሰዎች ወንድሞች ሆይ ምን እናድርግ ብለው ጠየቁት። እሱስ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ መንፈስ ቅዱስ ስጦታ ትቀበላላችሁ የሚል ግልጽ ትእዛዝ ነው ያዘዛቸው። ይሄ ትእዛዝ ደግሞ መጽሐፈ ዲድስቅልያ ጋር የማይስማማ መሆኑን መመልከት ይቻላል። ስለዚህ መጽሐፈ ዲድስቅልያና ሐዋርያት ናቸው የጻፉት። እሺ፣ ሁለተኛ ነጥብ ከዚሁ ጋር ላንሳ። ትንሽ እንደው ፈገግ ታሰኘኛለች። ኤርሚም ስላለ ኤርሚንም እንግዲህ በዛው ነካ ነካ ወይም ጎንተል ጎንተል ላድርገው። ከአይሁድ ጋር ፍቅር የለንም ይላሉ። የዲድስቅልያ ሰዎች። የዲድስቅልያ ሰዎች ከአይሁድ ጋር ምን የለንም ይላሉ? ፍቅር የለንም ይላሉ። ክርስቶስ ከአይሁዳውያን ቤተሰብ የተወለደ በመሆኑ የመረጣቸው ደቀ መዛሙርት አይሁዳውያን በመሆናቸውና ክርስትና ለዓለም ሕዝብ የተዳረሰው በመጀመሪያ በአይሁዳውያን በኩል በመሆኑ አይሁዳውያን ለክርስትና ጅማሮ ያደረጉትን አስተዋጽኦ ይህ ነው የሚባል አይደለም። ከዚህ በተቃራኒ ደግሞ ጌታችን እንዲሞት አሳልፈው የሰጡት፣ በመስቀል እንዲሰቀል ያደረጉት፣ ሐዋርያትን ዳግመኛ በዚህ ስም እንዳታስተምሩ በሚል ክርስትና እንዳይሰበክ በብዙ የታገሉ የነበሩ አይሁዳውያን መኖራቸውንም ግልጽ ነው። በመልካም ተግባራት የተመሰገኑት አይሁዳውያን ሆኑ መልካም ባልሆነው ድርጊታቸው የተወቀሱት አይሁዳውያን በአንድ ወቅት የነበሩና ከጊዜው ጋር ያለፉ መሆናቸውም ግልጽ ነው። ያለፉትን መሰረት አድርጎ ግን አሁን ላይ ያሉትን አይሁዳውያንን እንደተሳሳቱና ጥፋት እንዳጠፉ እኛ ከእናንተ ጋር ማለት ትክክል ነው ትላላችሁ? በጣም ያሳዝናል። ምን እያልኩ እንደሆነ ቦታው ላይ ሳነብላችሁ ታገኙታላችሁ። ሐዋርያት ስለ አይሁዳውያን ከነበራቸው ስሜት እንዴት ነበር? ጠላቶች ናቸው በሚል ከእነርሱ ጋር አንበላም አንጠጣም ይሉ ነበር? ከእነርሱ ጋርስ ምንም አይነት በዓል አብረን አናሳለፍም የሚል ስሜት ውስጥ ገብተው ነበር? ኧረ በፍጹም። እንግዲያውስ መጽሐፍ ቅዱስ እንመልከት። ጴጥሮስና ዮሐንስ መንፈስ ቅዱስን ተሞልቶ ብዙዎችን በትምህርት ወደ ንስሐ ካመጡ በኋላ በነጋታው ወዴት ነው የሄዱት? ወደ ቤተ መቅደስ። የሐዋርያት ሥራ ምዕራፍ 3። ይህ ቤተ መቅደስ የክርስቲያኖች ቤተ መቅደስ ነበር? ኧረ በፍጹም። ከክርስቶስ ልደት በፊት የተገነባ በክርስቶስ አገልግሎት ወቅት የነበረ ቤተ መቅደስ ነው። ጌታችን ከቀረቡበት ክሶች ውስጥ ደግሞ አንዱ ምን የሚል ነው? ከቤተ መቅደሱ ጋር የተያያዘ። ታዲያ እነርሱ አሁን ወደ ቤተ መቅደስ ምን ሊሰሩ ነው የሚሄዱት? ቅዱሱ መጽሐፍ እንደሚናገረው የሚሄዱት ለጸሎት መሆኑን በግልጽ አስፍሯል። ከማን ጋር? ከአይሁድ ሕዝብ ጋር። ለምን? ምክንያቱም ምንም እንኳን በክርስቶስ በማመን ከቀሪው ማህበረሰብ ጋር አንድ ባይሆኑም እነርሱም አይሁዳውያን ናቸዋ። እነርሱም አይሁዳውያን ናቸው። ሌላው አይሁዳውያን በጥንቃቄ ፈጽሙት ይጠብቁት የነበረው ምንድን ነው? የግዝረትን ስርዓት ነው። በስጋ ከእነርሱ የተወለድን አይሁዳዊ ብቻ ሳይሆን በዘር አይሁዳዊ ሳይሆን ይሁዲነትን መቀበል የሚፈልግ ማንኛውም ሰው የሚጠየቀው ነገር ቢኖር ምንድን ነው? የግዝረትን ስርዓት እንዲፈጽም ነው። ክርስቲያኑ ጳውሎስ ታስታውሳላችሁ? ጢሞቴዎስን በሐዋርያት ሥራ ምዕራፍ 16 ላይ እንዲገዘር አድርጎታል። በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገዘር ቢሆን ወይም አለመገዘር አይጠቅምምና የሚለው ያው ጳውሎስ ወጣቱን ክርስቲያን ጢሞቴዎስን ለምን ገዘረው? ጳውሎስ ጢሞቴዎስን የገዘረው በዙሪያው ያሉ ሰዎችን ልብ ለማግኘት የወንጌሉን ስራ ሲሰራ ሊፈጠር የሚችለውን እንቅፋት ቀድሞ ከማስወገድ አንጻር እንጂ የጢሞቴዎስ መገዘር ወይም አለመገዘር የእግዚአብሔር ልጅ ከመሆን ጋር የሚያገናኘው ነገር ኖሮ አይደለም። በእነዚያ ስፍራዎች ስለነበሩ አይሁድ ይዞ ገዘረው ይለናልና መጽሐፉ። እሱ ከእነርሱ ጋር ምን ያገናኘው? አሃ አሁን እርሱ ክርስቲያን ነው፣ እነርሱ ደግሞ የጌታችን ገዳዮች፣ የወንጌል ቃል እንቅፋቶች ናቸው። ታዲያ ከእነርሱ ጋር ህብረት ማድረጉ ትክክል ነው? አንዳንዶች እንደምታስቡት ልክ አይደለም። ይህ ብቻ አይደለም። ሐዋርያው እንዲህ ብሏል። ሮሜ ምዕራፍ 10 ላይ ወንድሞቼ ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። መጽሐፈ ዲድስቅልያን ከሌሎች ደቀ መዛሙርት ጋር አብሮ ጽፎታል የሚባለው ጳውሎስ ስለ እስራኤላውያን ወደ እግዚአብሔር እጸልያለሁ፣ ይህም ጸሎቴ እንዲጠፉ ወይም እግዚአብሔር በቁጣው እንዲቀጣቸው ወይም እንደተለመደው በክፉ ገዢዎች እጅ አሳልፎ እንዲሰጣቸው ሳይሆን እንዲድኑልኝ ነው ይላል። አሁንም ይህ ብቻ አይደለም። ሮሜ 9 ምዕራፍ 9 ቁጥር 1 ላይ ብዙ ሐዘን የማያቋርጥ ጭንቀት በልቤ ያለብኝ ስለ ክርስቶስ ሆኜ እውነት እናገራለሁ፣ አልዋሽም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና። ለምን? እነርሱ እስራኤላውያን ናቸው። ልጅነት፣ ክብር፣ ኪዳን፣ የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋው ቃል ለእነርሱ ናቸው። አባቶች ለእነርሱ ናቸው። ክርስቶስ በስጋ ከእነርሱ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ስለዚህ በዚህም ደግሞ ስለ እነርሱ መጸለይ ብቻ ሳይሆን ከዛ በላይም እንኳን የተረገምኩ ልሁን በማለት የጨከነ አማኝ ክርስቲያን መሆኑን እንመለከታለን። በእነ ጳውሎስ ጭምር ነው የተጻፍኩት የሚለው መጽሐፈ ዲድስቅልያ ምን ይላል? አሁን በደንብ ስሙኝ እንግዲህ። ከአይሁድም ጋር በዓልን አታርጉ፣ በእኛና በእነርሱ መካከል ፍቅር የለም። እነርሱ የሚፈጽሙ እየመሰላቸው የቁጥር ዕውቀት በስንፍና ስተዋል። ስለዚህ በምድር ላይ የታሰሩ ከጽድቅም የወጡ ሆኑ ይላል። ከአይሁድም ጋር በዓልን አታድርጉ፣ በእኛና በእነርሱ መካከል ፍቅር የለምና። እነርሱ የሚፈጽሙ እየመሰላቸው የቁጥር ዕውቀትን በስንፍና ስተዋል። ስለዚህም በምድር ላይ የታሰሩ ከቁጥርም ከጽድቅም የወጡ ሆኑ ይላል አንቀጽ 30 ላይ። ለመሆኑ ኢትዮጵያዊን ጃንደረባ ወንጌል የሰበከለት ፊልጶስ ኢትዮጵያዊ ነው እንዴ? አይሁዳዊ እኮ ነው። ክርስቲያኖችስ የሰው ጠላት አላቸው እንዴ? ተፈቅዶልናል? ከሰው ለይተንስ ደግሞ አንድ ዘር መርጠን በእኛና በእነርሱ መካከል ፍቅር የለም የሚያስብል ምን አይነት የግጭት ምክንያት ተከስቶ ነው? ጌታችን እንዲሞት ምክንያት በመሆናቸው ወይም በወንጌል ስርጭቱ ወቅት ደቀ መዛሙርቱን በማሰራቸውና በማስገረፋቸው ብሎም ለሞት በመዳረጋቸው ነው እንዴ? የጌታ ሞት እኮ በተመለከተ እነርሱ መፈጸሚያ ሆኑ እንጂ እነርሱ እሱ እኮ ቀድሞ በትንቢት ሲጠበቅ የነበረ በዘመኑ ዘመኑን ጠብቆ የመጣ የትንቢቱን ፍጻሜ ያደረገ እኮ ነው። ሐዋርያትን በማሰራቸውና በመግደላቸው ከሆነ የትኛው ብሔር የትኛውስ ማህበረሰብ ነው የማይወቀሰው? እኛ የማንንም ደም አላፈሰስንም ብለን የምንታበይ በትዕቢት ደረታችንን አሳብጠን ልንፈርጥ የደረስን ሰዎች ምን ያክል ሰዎች በኢትዮጵያ ምድር ላይ በክርስትና ምክንያት ደም እንዳፈሰስን አይታወቅም እንዴ? እንዴ ሩቅ አትሂዱ። ደቂቀ እስጢፋኖስ ላይ የደረሰው ያ ሁሉ መከራ ስቃይ፣ ያ ሁሉ ደም፣ ያ ሁሉ ሰማዕትነት፣ ያ ሁሉ ሞት ኢትዮጵያ ውስጥ አይደለ እንዴ? ስለ ክርስትናስ አይደለ እንዴ? እንደውም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጨካኝና ክፉ አረመኔ አለ እንዴ? አንነጋገር። ደግሞስ ምንስ ቢያደርጉ ምን እነርሱ ምንም ጥፋት ቢያጠፉ እነርሱን እንጠላ ዘንድ ማን ፈቀደልን? ጌታችን ሲያስተምር እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ ለሚረግሟችሁ መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁ ጸልዩ፣ እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይ ዝናቡን ያዘንባልና የሚል ግልጽ ክርስቲያናዊ ትእዛዝ አይደል የሰጠን? ሐዋርያው ቅዱስ ጳውሎስም ደግሞ የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ፣ ለማንም ስለ ክፉ ፈንታ ክፉን አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ፣ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላት ግን ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህ። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ የሚል ምክር መክሮን የለ እንዴ? መጽሐፉን የያዝነው ለጌጥ ነው እንዴ? እንግዲህ ልብ አድርጉ። በጳውሎስ ተጽፌያለሁ የሚለው መጽሐፍ ከአይሁድ ጋር ፍቅር የለንም፣ ከእነርሱ ጋር በዓል አታድርጉ የሚል ሌላ ደግሞ እንግዳ ምክር ሲመክር ትመለከቱታላችሁ። እሺ፣ ከመጽሐፍ ቅዱስ ጋር የማይስማማ አንድ ብቻ ልጨምርና ላብቃ። በሉቃስ ወንጌል ምዕራፍ 7 ቁጥር 36 እስከ 50 አንድ ታሪክ አለ። መጽሐፉን ያነበባችሁት ሰዎች የምታውቁት የምታስታውሱት ታሪክ።
ምንድን ነው? አንድ ፈሪሳዊ ከእርሱ ጋር እራት እንዲበላ ኢየሱስን ይለምነዋል። ኢየሱስም እሺ ብሎ አብሮት በማዕድ ተቀምጦ ሳለ በዚያች ከተማ በጣም ኃጢአተኛ የነበረች አንዲት ሴት ሽቶ የሞላበት የአልባስጥሮስ ብልቃጥ ይዛ መጥታ ከኋላው በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመር። በራሷም ጠጉር ታብሰው እግሩንም ትስመው ሽቱም ትቀባው ጀመር። የሴቲቱ ድርጊት ምንም እንኳን ፈሪሳዊውን ደስ ባያሰኘውም ኢየሱስ ግን እምነት ልብ አድርጎ አሁን የማነበውን ልብ አድርጎ አሁን የማነበውን እምነትሽ አድኖሻል፣ በሰላም ሂጂ አላት። የጌታ ኢየሱስ ንግግር ይሄ ነው። የሐሰት መምህራን ደግሞ የጻፉትን አነብላችኋለሁ። የመጽሐፈ ዲድስቅልያ ጸሐፊ ይህን ጥቅስ መሰረት አድርጎ ምንድን ነው ያለው? ለብዙ ሰዎች የመጸወተች ይላል። ጌታ ኢየሱስ እሺ፣ ኃጢአተኛዋን ሴትም ኃጢአትሽ ተሰረየልሽ አላት የሚል ነው መጽሐፉ። ሴቲቱ ኃጢአትሽ ተሰረየልሽ የተባለችው ስለ ምጽዋታ ነው የሚል መልእክት እያስተላለፈ ነው። ስለ ምጽዋታ ነው። በሉቃስ ወንጌል ውስጥ ያለችው ሴት ኢየሱስ በፈሪሳዊ ቤት በማዕድ ተቀምጦ ሳለ ሽቶ የሞላበት የአልባስጥሮስ ብልቃጥ ይዛ የመጣች ሴት ናት። ይህቺ ሴት ይዛ የመጣችውን ሽቶ ኢየሱስን እየቀባች እግሩን በፀጉሯ እያበሰች በእንባዋ እያራሰች መሆኑን የተመለከተው ፈሪሳዊ ምን አለ? ይህስ ነቢይ ቢሆን ይቺ የምትዳስሰው ሴት ማን እንደሆነች እንዴትስ እንደሆነች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም የፈሪሳዊውን ልብ ሐሳብ ተረድቶ ስለ አበዳሪና ተበዳሪ ታሪክ አንስቶ በምሳሌ ከነገረው በኋላ ምን ይላል? ይህችን ሴት ታያለህ? እኔ ወደ ቤትህ ገባሁ፣ ውሃ እንኳን ለእግሬ አላቀረብክም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯ አበሰች። አንተ አልሳምከኝም፣ እርሷ ግን ከገባሁ ጀምራ እግሬን በመሳም አላቋረጠችም። አንተ ራሴን ዘይት አልቀባህም፣ እርሷ ግን እግሬን ሽቶ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳል። እዚህ ጋር የታለ ቤተሰቦቼ ምጽዋት? ምጽዋት የታለ እዚህ ጋር? ኃጢአትሽ ተሰርዮልሻል፣ እምነትሽ አድኖሻል፣ በሰላም ሂጂ ነው ያላት። በዚህ ታሪክ ውስጥ ምጽዋት የሚባል ነገር ሽታው የለም። ምናልባት ምጽዋት ሆኖ የተቀመጠው ሽቶው ነው እንዳይባል ሽቶው ገንዘብ ወጥቶበት መጣ እንጂ ገንዘብ ይዞ መጥቶ ለድሆችና ለችግረኞች አልተሰጠም እኮ። ምናልባት ጸሐፊው ለብዙ ሰዎች የመጸወተች ያለው ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የአስቆሮቱ ይሁዳ ይህ ሽቶ ለ300 ዲናር ተሸጦ ለድሆች ያልተሰጠ ስለምን ነው ብሎ ያለውን ይዞ ይሆን እንዴ? ስለዚህ ሰውየው የይሁዳ ዘመድ ነው ማለት ነው መጽሐፉን የጻፈው። እኔ አላልኩም። እሺ ከእንትን ልውጣና ከመጽሐፍ ቅዱስ ጋር ካለው ግጭት ልውጣና ከቤተክርስቲያኒቱ ትምህርት ጋር የማይስማማውን ሁለት ያስኩትኝ ከዛ በላይ ነው፣ ግን ሁለት ብቻ አሳያችኋለሁ። ሰዓቱን በጣም እየበላሁት ነው። ከቤተክርስቲያን ትምህርት ጋር አንድ ብቻ ላሳያችሁ፣ ትንሽ ፈገግ የሚያሰኘውን አንዱን ብቻ ላሳያችሁና ወደ መጽሐፈ ቀለሜንጦስ መግባት ስለሚገባኝ ማለት ነው። ብዙ ጊዜ እኛ ክርስቲያኖችን ከፕሮቴስታንቶች ገንዘብ ተቀብላችሁ ይችን ቅድስት ቤተክርስቲያን ልትወጉ የተነሳችሁ የሚል ክስ ይቀርብብናል አይደል? ብዙ ጊዜ እንደዚህ አይነት ክስ ይቀርብብናል። በፕሮቴስታንቶች በጀት፣ በፕሮቴስታንቶች ገንዘብ፣ ከውጭ ገንዘብ እየተላከላችሁ ዶላር አጠገባችሁ ምናምን ምናምን እንባላለን። እስኪ ከፕሮቴስታንት ገንዘብ ለምኖ የተቀበለው ማን ነው? ቤተክርስቲያን ከሌሎች አብያተ ክርስቲያናት ጋር አብራ ነው የምትሰራው። ቢሆንም በሀገር ውስጥ የሚታየው ግንና የሚሰማው ግን ምንድን ነው? ብቻዋን ያለች የብቻዋ ደሴት፣ ሌሎች አብያተ ክርስቲያናት ሲጠፉ እሷ ብቻ የምትድን ከማንም ጋር ንክኪ የሌላት እንደሆነች ነው አይደል ድራማ የሚሰራው። አንድ ምሳሌ ብቻ ላንሳ። የቀድሞ ፓትርያርክ የዓለም አብያተ ክርስቲያናት ፕሬዚዳንት ነበሩ። የዓለም አብያተ ክርስቲያናት ፕሬዚዳንት ነበሩ። ስለዚህ ከዓለም አብያተ ክርስቲያናት ጋር አብራ የምትሰራ ነች። እሺ እሱን ያዙልኝ። ይሄ ብቻ አይደለም። አሁን በዚህ ባለንበት ዘመን አብያተ እምነትና ክርስቲያናዊ ተቋማት ላይ ከሚቀርበው ተቃውሞ አንዱ ምንድነው? በፈረንጅ እርዳታ ኦርቶዶክስን ፕሮቴስታንት ለማድረግ የምትንቀሳቀሱ የሚል ነው። የአነጋገር እንደሚያሳየው ቤተክርስቲያኒቱ በምንም አይነት መልኩ ከውጭ ድጋፍ አይደረግልኝም፣ በተለይ ከፕሮቴስታንቶች ምንም አይነት እርዳታ አልፈልግም የምትል ትመስላለች። በእርግጥ ለዚህ ሀሳብ ድጋፍ የሚሆን ምንባብ በዲድስቅልያ ላይ አለ። ዲድስቅልያ ምን ይላል? የመናፍቃንና የከሃዲያዎችን ጎዳና እንዳትከተሉ፣ መስዋዕታቸውን እንዳትቀበሉ፣ ገንዘባቸውንም እንዳትወስዱ። ልድገመው። የመናፍቃንና የከሃዲዎችን ጎዳና እንዳትከተሉ፣ መስዋዕታቸውን እንዳትቀበሉ፣ ገንዘባቸውን እንዳትወስዱ ይልና እነሆ እናዛችኋለን መብሉ ለእሳት የተገባ ነውና ይላል። ቤተክርስቲያኒቱ ግን ይሄንን ፈጽመዋለች? ራሷ የጻፈችውን አንድ መጽሐፍ ናሙና አድርጌ ልንገራችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከልደተ ክርስቶስ እስከ 2000 ዓመተ ምህረት የሚል በ2000 ዓመተ ምህረት የታተመ መጽሐፍ አለ። ገጽ 76 ላይ ቃል በቃል ነው የማነበው። እንዲህ ይላል። እያደገ የመጣውን የማህበረሰቡን ፍላጎት ለማሟላት የሁለተኛ ደረጃ ትምህርት ቤት ህንፃ ማሰሪያ በርከት ያለ ገንዘብ በማስፈለጉ project proposal ተዘጋጅቶ ምን ለጀርመን ፕሮቴስታንት ማዕከላዊ የልማት ድርጅት የገንዘብ እርዳታ ጥያቄ ቀረበ። አቤት ለማን ነው ያልኩት? ይህ እኮ ራሴ የማነበውንም አልሰማም አንተ። ለጀርመን ፕሮቴስታንት ማዕከላዊ የልማት ድርጅት፣ ለጀርመን ፕሮቴስታንት ጉድበል ጎንደር። ድርጅቱም ጥያቄውን በቀና መንፈስ ተቀብሎ ብር 37 ሚሊዮን 51 ሺህ ምናምን ምናምን ስለሰጠ በዚህ ገንዘብ ሁለተኛ ደረጃ ትምህርት ቤት ተሰራ ይላል። ይህ ትምህርት ቤት የት ያለ መሰላችሁ? ምስካየ ኅዙናን ገዳም የሚባለውን የምታውቁት፣ ምስካየ ኅዙናን መድኃኔዓለም ገዳም የሚባለውን የምታውቁት ሰዎች ካላችሁ ከእሱ አጠገብ ያለው የምስካየ ኅዙናን ገዳም የሚያስተዳድረው ትምህርት ቤት ነው። በቀይ ሸክላ የተሰራው ትምህርት ቤት ነው። Project proposal ኡ ለማን ነው ተቀርጾ የገባው? ለጀርመን ፕሮቴስታንት። ማን ነው project proposal ኡን ቀርጾ ያስገባው? 6 ኪሎ ያ ማን ነው project proposal ኡን ቀርጾ ያስገባው? ቤተክርስቲያኒቱ። አንተ እሷ እኮ ከፕሮቴስታንቶች ገንዘብ አትቀበልም። እሺ አንተ ነህ እዚህ ቤተክርስቲያኒቱን ለማፍረስ ከጴንጤዎች ጋር እንትን እያልክ እየተጻጻፍክ ምናምን ምናምን ነገር ብለህ እንግዲህ ሰክስ። እሺ ወደ መጽሐፈ ቀሌሜንጦስ ልውሰዳችሁ። መጽሐፈ ቀሌሜንጦስ የሐዋርያው የቅዱስ ምንድነው? ቀሌሜንጦስ የሐዋርያው የቅዱስ ጳውሎስ ደቀ መዝሙር ነው ተብሎ ይታመናል። እሱ የጻፈው መጽሐፍ ነው ተብሎም ይታመናል። ሐዋርያት 81 መጽሐፍትን ጽፈውና ሰብስበው ለቀሌሜንጦስ እንደሰጡት ነው የሚታመነው። እሱ ነው ተቀበለ የሚባለው። ለሐዋርያት ቅርብ የነበረው ቀሌሜንጦስ የጻፈው መጽሐፍ ምን ይመስላል የሚለውን በጣም ጥቂት ናሙና ላሳያችሁና ከዛ አበቃለሁ። በጣም አርዝም ያለው ምህረት ይደረግልኝ። ይሄን ያክል ይረዝምብኛል ብዬ አላሰብኩም ነበር በእውነት። እሱንም ደግሞ አንድ ነጥብ ላይ ብቻ ነው ትኩረት የማደርገው። ከቤተ ክርስቲያኒቱ ትምህርት ጋር የማይስማማውን ብቻ ነው የማሳያችሁ። ከቤተ ክርስቲያኒቱ ትምህርት ጋር የማይስማማውን አራት ነጥብ ነው ያስኩትኝ። የሚበዛ መስሎ ከታየኝ በአንዱ ወይም በሁለቱ አቆማለሁ። እስኪ መጀመሪያ አዳምን በተመለከተ፣ የአዳም አፈጣጠርን በተመለከተ እርስ በርሳቸው እነዚህ የቤተክርስቲያኒቱ ምንድነው መጽሐፍ ቅዱስ ብላ ቤተክርስቲያኒቱ የምትጠራቸው መጽሐፍት እርስ በርሳቸው እንዴት እንደማይስማሙ ነው ማሳያችሁ። ማንና ማንን? ሶስተኛ መቃቢያንን፣ ሶስተኛ መቃቢያን ማለት ከብሉይ ኪዳን፣ እንደገና ደግሞ መጽሐፈ ቀሌሜንጦስ፣ መጽሐፈ ቀሌሜንጦስ ማለት ከአዲስ ኪዳን። ሁለቱም ምንድን ናቸው? መጽሐፍ ቅዱስ ናቸው። መጽሐፍ ቅዱስ ናቸው። ታምረ ማርያም የተሰኘው መጽሐፍ አዳምና ሔዋን የተፈጠሩት እመቤታችን ከእነርሱ ልትወለድ ነው ይላል። መጽሐፈ ቀሌሜንጦስም ይህንን ሐሳብ በመደገፍ እንደዚህ ይላል። ጴጥሮስ ሆይ ከቅድስት ድንግል ማርያም ዘንድ ስጋ ለመልበስ ባልፈልግ ኖሮ አዳምን ሰማያትንና ምድርን ባልፈጠርኩም ነበረ። ይችን ቅድስት ድንግል ማርያምን ባልመርጣት ኖሮ ሔዋንን ባልፈጠርኳት ነበረ ይላል። ስለዚህ በመጽሐፈ ቀሌሜንጦስ መሰረት አዳምና ሔዋን የተፈጠሩት ኢየሱስ ክርስቶስ ከማርያም ለመወለድ ነው። ስለዚህ ማርያምን ለመፍጠር አዳምና ሔዋንን ፈጠራቸው የሚል ትምህርት ነው ያለው። በዚህ ሐሳብ ግን ቅድም እንዳልኩትኝ መጽሐፈ መቃብያን አይስማማም። እንግዲህ መጽሐፍ ቅዱስ የሚሉት ትምህርት እርስ በርሱ እንዴት እንደሚጋጭ ላሳያችሁ ነው። ሶስተኛ መቃብያን ምዕራፍ 4 ላይ እንዲህ ይላል። አንተ ግን ይላል፣ ቃል በቃል ነው አሁንም እያነበብኩ ያለሁት፣ ቶሎ ቶሎ ነው እያነበብኩ ያለሁት፣ ሌሎች ነጥቦች ላሳያችሁ። አንተ ግን በልቦናህ ትዕቢት የፈጠረህ እግዚአብሔርን ምስጋና ቸል አልክ፣ እሱም ተቆጣህ። ለሰይጣን ነው ይህን እየተነገረ ያለው። ተዘባበተብህ፣ አስሮም ከሰራዊቶች ጋር በገሃነም አጋዘህ። በከበሩ እጆቹ ከምድር መሬትን አምጥቶ እሳትና ውሃን ነፋስንም ጨምሮ በእሱ ምሳሌና መልክ አዳምን ፈጠረው። አቤት ለምን አዳምን ፈጠረው? ምስጋናው አንተ ታመሰግነው በነበረ ምስጋና ይመላ ዘንድ። ስለዚህ ለምንድነው አዳም የተፈጠረው? በዚህ መሰረት ሰይጣን ተሳሳተ። እግዚአብሔር የሰይጣን ምስጋና ስለጎደለበት በሰይጣን ምስጋና ቦታ አዳም ያመሰግን ዘንድ። የአዳም ምስጋና ከመላእክት ምስጋና ጋር አንድ ሆነ፣ ምስጋናቸውም ተካከለ።
እርሱ ሳይደረግ ሁሉን ያውቃልና፣ ትእዛዙንም እንድታፈርስ ሳይፈጥርህ አወቀህ፣ ዓለም ሳይፈጠር በእርሱ ዘንድ የተሰወረ ምክር አለና። በካድከው ጊዜ ባሪያው አዳምን በመልኩ በምሳሌው ፈጠረው። ምን ባልከው ጊዜ? በካድከው ጊዜ ምን ተደረገ? ባሪያው አዳምን በመልኩ በምሳሌው ፈጠረው። አንተ በካድክ ጊዜ የከበረ ስሙ ይመሰገን ዘንድ፣ አንተም በታበይክ ጊዜ ከመሬት በተፈጠረ በተዋረደ በባሪያው በአዳም ይመሰገን ዘንድ አዳምን ፈጠረው ይላል። ልብ አድርጉ። ቅድም ያነበብኩት መጽሐፈ ቀለሜንጦስ ከማርያም ለመወለድ ብዬ ነው አዳምና ሔዋንን የፈጠርኳቸው ይላል። ታምረ ማርያምን በዚያ ሀሳብ ይስማማል። መጽሐፈ መቃብያን ግን ኧረ ዞር በሉ ይላቸዋል ሁለቱንም። ለዚህ የሚሆን ሁለተኛ ማስረጃ አለ። መጽሐፈ ሶስተኛ መቃብያን ምዕራፍ 2፣ እሱ ልዝለለውና እናንተ በግላችሁ አንብቡት። ሌላ ሁለተኛ ነጥብ ላንብብላችሁ። ቃየንን ማን የገደለው? እችኛ ትንሽ ፈገግ ታሰኛለች። እችን ላሳያችሁ። የኦሪት ዘፍጥረት ጸሐፊ የሆነው ነቢየ እግዚአብሔር ሙሴ ቃየንን በተመለከተ እግዚአብሔርም እርሱን አለው፣ እንግዲህ ቃየንን የገደለ ሁሉ 7 እጥፍ ይበቀልበታል። እግዚአብሔርም ቃየንን ያገኘው ሁሉ እንዳይገድለው ምልክት ካደረገበት በኋላ በኖድ ምድር እንደተቀመጠ ይናገራል። ልብ አድርጉ። ከዛ በኋላ ያለውን ታሪክ የመረመረ ሰው ቃየን በምን ምክንያት ወይም በምን አይነት ሁኔታ እንደሞተ ምንም መረጃ አያገኝም። ይህችን ክፍተት የመጽሐፈ ቀለሜንጦስ አዘጋጅ ወዷታል። ስለዚህ በራሱ ሊሞላት ፈለገ። እንዴት እንደሞላት ላንብብላችሁ ቃል በቃል። ሄኖስ 800 ዓመት ሲሞላው፣ ሄኖስ ነው ያልኩት፣ ልብ አድርጉ። ሄኖስ 800 ዓመት ሲሞላው አይነ ስውሩ ላሜህ ነፍሰ ገዳዩን ቃየንን በዱር ውስጥ በእንጨት መሃል ገደለው። ይችን ታሪክ ልብ ብላችሁ ስሙኝ፣ ከሌላ መጽሐፍ ጋር ስለማሳያችሁ። ቃየን የተገደለበት ቦታ ኖል ሐራ ጋራ ይባላል። እውሩ ላሜህ ቃየንን ሊገለው የቻለው እንግዲህ እውር ነው፣ እንዴት ሊገለው ይችላል ብላችሁ ጥያቄ አልፈጠረባችሁ? ስሙ ታሪኩን። እውሩ ላሜህ ቃየንን ሊገለው የቻለው የዱር አውሬ ድምፅ መስሎ የቃየል ድምፅ ስለተሰማው በመደንገጽ እንጂ ሆነ ብሎ አይደለም። ቃየን በእንጨቶቹ ውስጥ ድምፁን ሲያሰማ እውሩ ላሜህ ድንጋይ አንስቶ ድምፅ ወደ ሰማበት አቅጣጫ ቢወረውር ቃየንንም በሁለት ዓይኖቹ መካከል አሳረፈበትና ሞተ። በዚህ ጊዜ ይመራው የነበረውን ልጅ ድንጋይ ወርውረህ የገደልከው አባታችን ቃየንን ነው ቢለው ከሐዘኑ የተነሳ በኃይል እጆቹን አራገበና ሲያራግብ የሚመራውንም ልጅ ገደለው። እናንተ እኮ አታፍሩም። የኔ ቃለ ሕይወት ያሰማልን እየጻፋችሁ ይሆናል። ከሌላ መጽሐፍ ጋር ደግሞ እስኪ ይህንን ላሳያችሁ። ቅዱስ ኤፍሬም ሶርያዊው በዚህ ሐሳብ አይስማማም። እንደ እርሱ ሐሳብና አባባል ከሆነ ላሜህ ቃየንን የገደለው በአጋጣሚ ሳይሆን አስቦበት በቂ ዝግጅት አድርጎ ነው። ታሪኩን ቃል በቃል ላንብብ። ዳግመኛ ብልጥና ተንኮለኛ የሆነው ላሜህ የትውልዱን መከራና የሴት ልጆቹም ከእነርሱ ጋር ያለመጋባታቸውም ይኸውም እስከ አሁን በሕይወት ባለው በነውረኛ አባታቸው ቃየል ምክንያት መሆኑን ባየ ጊዜ መሬትም የሚያርሱ ወንዶች በመጥፋታቸው መሬት ምርት መስጠት እንዳቆመች ባየ ጊዜ የእነ ላሜህ ትውልድ ለማለት መቃረባቸውን ባየ ጊዜ ላሜህ በከፍተኛ መነሳሳት ወደ ቃየል በመሄድ ቃየንንና ቃየል የወለደውን ታናሹን ልጅ እርሱን በመልክ ቃየንን የሚመስለውን ገደለ። ሆነ ብሎ ሄዶ አስበውበት ተዘጋጅቶ ሄዶ። እሺ፣ ላሜህ ግን ቃየል የሚመስለውን የቃየንን ልጅ በመግደሉ የቃየን አፍረት ትዝታው ከትውልድ ወደ ትውልድ እንዳይተላለፍ ነው ይላሉ ይላል። ሌላ ልጨምር። ከማን ነው የምጨምረው ደግሞ? አሁን ከመጽሐፈ ኩፋሌ። መጽሐፈ ኩፋሌ ምን ይላል? በዚህ ኢዮቤልዩ መጨረሻ ከአንድ ዓመት በኋላ ቃየን ሞተ። ምን ሆኖ ሞተ? ምን ሆኖ ሞተ? ልብ ብላችሁ ስሙ። ሌላ ታሪክ ነው ደግሞ አሁን የምትሰሙት። ቤቱ በላዩ ተናደ፣ በቤቱም ውስጥ በድንጋዮች ሞተ። አቤልም በድንጋይ ገድሎታልና በእውነት ፍርድ በድንጋይ ሞተ። ስለዚህ ሰው ባልንጀራውን በሚገልበት መሳሪያ ይሞት ዘንድ እንዳቆሰለውም ያቆስሉት ዘንድ በሰማይ ጽላት ተጻፈ ይላል። ሁለቱም መጽሐፈ ኩፋሌም መጽሐፈ ቀለሜንጦስም መጽሐፍ ቅዱስ ናቸው ብለው የሚያምኗቸው ናቸው። እርስ በእርሳቸው ግን አይግባቡም። በአንድ ታሪክ ላይ እንዲህ ይደበላለቃሉ። እሺ፣ የመጨረሻ የመጀመሪያውን ቋንቋ በተመለከተ ላንብብላችሁና ላብቃ። የመጀመሪያው ቋንቋ ምንድን ነው ብዬ ብጠይቅ የተለያየ ነገር ትጽፋላችሁ ብዬ አስባለሁ። እግዚአብሔር አዳምና ሔዋን እንዲሁም ልጆቻቸው ይነጋገሩ የነበረው በምን ቋንቋ ነው በሚለው ላይ የቤተ ክርስቲያን መጽሐፍት እኔ ነኝ ልክ እኔ ነኝ ልክ በሚል በልዩ ልዩ ሀሳብ ያቀርባሉ። ከእነርሱ ውስጥ አንዱ መጽሐፈ ቀለሜንጦስ ነው። መጽሐፈ ቀለሜንጦስ እንዲህ ይላል። በሱሪያን በጽርዕና በከለዳውያን ቋንቋ ይናገሩ ነበር። የአዳም የንግግር ቋንቋ የዕብራውያን ቋንቋ ነበር የሚሉ ሁሉ ውሸታሞች ናቸው። ዳጊ የለችም? ዳጊን ጥሩልኝ። በእግዚአብሔር ቀኝ የሚቆሙ ሁሉ በሱርስት ቋንቋ ይናገሩ ነበር ይላል። በሱርስት ቋንቋ ይናገሩ ነበር። ልድገመው ይሄንን። የአዳም የንግግር ቋንቋ የዕብራውያን ቋንቋ ነበር የሚሉ ሁሉ ውሸታሞች ናቸው። በእግዚአብሔር ቀኝ የሚቆሙ ሁሉ በሱርስት ቋንቋ ይነጋገሩ ነበር ይላል። ይህንን ሐሳብ ግን መጽሐፈ ኩፋሌ አይቀበለውም። መጽሐፈ ኩፋሌ አይቀበለውም። ልብ አድርጎ አሁንም እያቀረብኩ ያለሁት መረጃ እነርሱ መጽሐፍ ቅዱስ የሚሏቸው ነው። መጽሐፍ ቅዱሳቸው እንኳን እንዴት ያለ እንደው የወረደ እንደሆነ ተመልከቱ። እንዲህ ይላል መጽሐፈ ኩፋሌ፣ እግዚአብሔር አምላክ እንዲህ አለኝ፣ ከውድቀት ቀን ጀምሮ ከሰው ልጅ ሁሉ ቋንቋ ተለይቶና የተገለጠች ቋንቋን ይሰማና ይናገር ዘንድ አፉንና ጆሮውን ክፈት። እኔም አፉንና ጆሮውን ከንፈሩንም ከፈትኩ። በትውልድ ቋንቋው በዕብራይስጥ ቋንቋም ከእርሱ ጋር እናገር ጀመርኩ። የአባቶቹንም መጽሐፍ ወሰደ፣ እነዚያም በዕብራይስጥ ቋንቋ የተጻፉ ነበሩ ይላል። መጽሐፈ ቀለሜንጦስ በዕብራይስጥ ቋንቋ ይናገሩ ነበር የሚሉ ሁሉ ውሸታሞች ናቸው ብሎ ማንን ነው የሚቀጠቅጠው? በሌላ ቋንቋ መጽሐፈ ኩፋሌን። መጽሐፈ ኩፋሌን ምን ይለዋል? ውሸታም ይለዋል። በነገራችን ላይ መጽሐፈ ኩፋሌን ጽፎታል ተብሎ የሚታመነው ሙሴ ነው። ስለዚህ ማንን ነው ውሸታም እያለ ያለው? ሙሴን ነው። ቤተሰቦቼ እዚህ ጋር ላብቃ፣ አለበለዚያ አሳድራችኋለሁ። ምክንያቱም ቆሻሻው በጣም ብዙ ነው። ሁሉንም ቆሻሻ ላንሳ ካልኩኝ እኔም ይደክመኛል፣ እናንተንም አደክማችኋለሁ። በአሁን ባቀረብኳቸው በሌሎችም ባልተነሱ ምክንያቶች ምክንያት እኛ ከ27ቱ የአዲስ ኪዳን መጽሐፍት ውጪ አንቀበልም። ስለዚህ ክርስቲያን ወንድሞቼ መንፈስ ቅዱስ በጌታችን ደቀ መዛሙርት በኩል ያጻፈልንን 27ቱን ቅዱሳት መጽሐፍት እናምናለን። እነዚህ መጽሐፍት ስለ ሕይወት ቃልና ወደ ሕይወት የሚወስደውን መንገድ ግልጽ አድርገው ይናገራሉ ብለን እናምናለን። ስለዚህ እነርሱ ለሕይወታችን በቂ ናቸው፣ ለመንፈሳዊ ትምህርታችን በቂ ናቸው፣ ለነገረ ድነታችን በቂ ናቸው ብለን እናምናለን፣ እንናገራለን። ከእነርሱ አናጎድልም፣ በእነርሱ ላይም አንጨምርም። እዚህ ላላችሁ ክርስቲያን ላልሆናችሁ፣ በተለይ ደግሞ ለኦርቶዶክሳውያን አንድ መልእክት አለኝ። እግዚአብሔር እናንተን የሚናገረው ይህንንም በግልጽ የሚያሳየው ቅዱሱን የእግዚአብሔር ቃል ስታነቡ ነው። ስለዚህ ወለም ዘለም ሳትሉ የእግዚአብሔርን ቃል በተለይም ደግሞ የዮሐንስን ወንጌል እንድታነቡ ዛሬውኑ እንድትጀምሩ አሁኑኑ እንድትጀምሩ አበረታታችኋለሁ። በዛ ውስጥ የአምላካችንን ድንቅ ፍቅር የጌታችንን ታላቅ ማዳን ትመለከታላችሁ። ምናልባትም እግዚአብሔር አምላክ የንስሐ ዕድል ይሰጣችኋል። ምናልባትም አንድ ቀን አብረናችሁ እናመልክ ይሆናል። ተባረኩ። እወዳችኋለሁ። ጨርሻለሁ። ሚላይ
እሺ ቴዲ ጸጋ ይብዛልህ። በጣም ጥሩ point ኦች ናቸው የተነሱት። ያው እንዳልከው እያንዳንዱ ነገር ውስጥ የሚገባ ነገም አንጨርስም፣ ግን በቃ ማስተዋል ለሚፈልግ ሰው የተነሳው ሀሳብ በጣም በቂ ነው፣ ከበቂም በላይ ነው። በተለይ እዚህ ውስጥ ሆናችሁ የምትሰሙ ኦርቶዶክሳውያን እንግዲህ ቤተክርስቲያናችሁ የምትቀበላቸው መጽሐፍቶች ምን አይነት መጽሐፍቶች እንደሆኑ እንደተረዳችሁ ታስባለሁ ማለት ነው። አንዳንዶቹ ከገድላትም አይሻሉም። አሁን ካነበበልን አንጻር ቴዲ አንዳንዶቹ ከገድላትም አይሻሉም እና እንደውም ካሁን በኋላ እነዚህ መጽሐፍቶች ይዞ ራሱ መግባቱ ጥሩ ይመስለኛል። እነዚህ መጽሐፎችን ይዘን ገብተን ያው ዶግማቸው ስለሆነ በሌላ አገላለጥ ያው የስርዓት መጽሐፍት ቢባሉም ግን ከመጽሐፍ ቅዱስ ውስጥ ስለሆነ ያሉት እነዚህ መጽሐፍቶች ይዘን ራሱ ብንገባ ጥሩ ነው ብዬ አስባለሁ። እስኪ እንደ ጌታ ፍቃድ እነዚህ መጽሐፍቶች ላይ እንገባለን። መቼም በእነዚህ ደግሞ የሃይማኖት መከራከሪያ አይሆኑም እንደማይሉን ተስፋ በማድረግ ይዘናቸው እንገባና ከገድላቶቹ ከድርሳናቶቹ እንደማይለዩ ማሳየት አለብን ብዬ አስባለሁ። ቀጣይ እንግዲህ ብሩኬ ነው። ከብሩኬ ጋር ደግሞ የአዲስ ኪዳን መጽሐፍትን ከብሉይ አንጻር እንዴት እንረዳቸው፣ እንዴት ማንበብ አንድ ክርስቲያን እነዚህ መጽሐፍቶች ሲያይ ከብሉይ ኪዳን አንጻር እንዴት ነው ሊረዳው የሚገባው የሚለውን ሀሳብ በደንብ ያብራራልናል። ብሩኬ ቀጣይ አንተ ጊዜ ነው። ጸጋ ይብዛልን።
አሜን። ሜላዬ ተባረክ፣ ተባረኩ ወንድሞች። ዳኒ፣ ቴዳ ቆንጆ ጊዜ ነበረ። ቴዲ በመሀል እውር ሰውን እንዴት ይገላል የሚል ጥያቄ ሲጠይቅ ሰማውና አንድ ሀሳብ ወደ ጭንቅላቴ መጣ። እኔ ይገላል ብዬ አምናለሁኝ። እውር የሆነው ምድራዊው ትምህርት ብዙዎችን ገሎ ከአፈር በታች አድርጓቸው እውነተኛውን የእግዚአብሔርን ሀሳብ እንዳይሰሙ አድርጓቸው ተሳዳቢና ሃይማኖተኛ አድርጎ አስሮ አስቀምጧቸዋል እና እውነት ነው። እውር የሆነው ምድራዊው ስርዓት፣ ምድራዊው ሰዋዊው ትምህርት ብዙዎችን ገሏል። ብዙዎችን ደግሞ ከአፈር በታች አድርጓቸዋል እና ይገላል ይገላል። ወደ ብርሃን እስካልመጡ ድረስ፣ ወደ ኢየሱስ እስካልመጡ ድረስ በሞት ውስጥ ይቆያሉ ማለት ነው እና ጌታ እንግዲህ ይሄን ህይወት እንዲሰጣቸው ደግሞ እኛ በጸሎት በርህራሄ ልንመለከታቸው ይገባል ማለት ነው። እነዚህን ሰዎች ጌታ ኢየሱስ ይባርካችሁ። እንግዲህ ዳኒም ቴዳም ቆንጆ ሀሳቦችን አነሱ። በተለይ ዳንዬ ከኪዳን አንጻር የብሉይ ኪዳን እና የአዲስ ኪዳንን መጽሐፍትን በማንሳት ኪዳን ማለት ምንድን ነው የሚለውን አሳየን። ቴዳ ደግሞ የምንቀበላቸውን 27ቱን የአዲስ ኪዳን መጽሐፍት እንዴት እንመልከታቸው ወይም ደግሞ ለምን ተጨማሪዎቹን 8 የስርዓት መጽሐፍቶችን አንቀበልም የሚለውን በደንብ አሳይቶናል ማለት ነው። እንግዲህ እነዚህ 27ቱን የአዲስ ኪዳን መጽሐፍትን ስንመለከት አራት ቦታ ወይም ደግሞ የመልእክታት፣ ወንጌል፣ የሐዋርያት ስራ፣ የታሪክ እና የራእይ መጽሐፍት ተብሎ በአራት ከፍሏቸው 21 አራት ወንጌላት፣ አንድ የሐዋርያት ስራ እና አንድ የራእይ መጽሐፍ ያካተተ መጽሐፍ ሆኖ እናገኘዋለን ማለት ነው። እነዚህ መጽሐፍት እንግዲህ እነዚህ የአዲስ ኪዳንም ሆነ የብሉይ ኪዳን መጽሐፍት 66ቱ መጽሐፍ ማለት ነው 1189 ምዕራፎች የያዘ ሲሆን ስንት አልኳቸው? 1189 ምዕራፎች ያሉ ሲሆን 31123 ቁጥሮች ደግሞ አሉት 66ቱ መጽሐፍ በአጠቃላይ ማለት ነው። ከዚህ ውስጥ እንግዲህ ከ31123 ቁጥሮች ካሉት መጽሐፍት ውስጥ 8352ቱ የትንቢት መጽሐፍቶች ናቸው። ወይ ደግሞ እነዚህ ቁጥሮች ትንቢትን የሚናገሩ ቀጥታ ክርስቶስን የሚያሳዩ መጽሐፍቶች ናቸው። ይህን ስንል ምን እያለ ነው? 26.5 ወይ ደግሞ 27%ቱ ከመጽሐፍ ቅዱስ የትንቢት መጽሐፍ ነው ማለት ነው። የብሉይ ኪዳን የትንቢት መጽሐፍቶች አሁን ላይ የተፈጸሙት ለእኛ ታሪክ ሆኖ የምናገኛቸው ሲሆን በአዲስ ኪዳን ግን ለምሳሌ ማቴዎስ 24፣ ሉቃስ 21፣ ማርቆስ 14 እና የራእይ መጽሐፍ ሙሉ ወደፊት የሚፈጸሙ ሆኖ እናገኛቸዋለን። ወደፊት የሚፈጸሙ ሆኖ እናገኛቸዋለን። በብሉይ ኪዳን 332 ጊዜ ስለ መሲሁ መወለድ ተነግሯል። በብሉይ ኪዳን የነበሩት መጽሐፍቶች 332 ጊዜ። አሁን እነዚህ በነበረበት በዛ ዘመን ትንቢት ሲሆን ለእኛ ደግሞ አሁን ታሪክ ሆኗል ማለት ነው። ታሪክ ሆኗል። ስለ ኢየሱስ ክርስቶስ ዳግም መምጣት ደግሞ ከ8 እጥፍ በላይ በሚበልጥ ቁጥር ተጽፏል ማለት ነው። ምን እያልኳችሁ ነው? 332 ጊዜ ስለ መምጣቱ የተጻፈ ሲሆን አሁን ለእኛ ታሪክ ነው ይሄ፣ ምክንያቱም ተፈጽሟል ማለት ነውና ስለ ዳግም ምጽአቱ ደግሞ 2656 ጊዜ ተጽፏል። ያ ማለት 8 እጥፍ በቁጥር የሚበልጥ የኢየሱስ ክርስቶስን ዳግም መምጣትና ቤተክርስቲያንን መውሰድ የሚናገር ሐሳቦችን ይይዛል የአዲስ ኪዳን መጽሐፋችን ማለት ነው፣ የብሉይ ኪዳንም ጭምር ማለት ነው። እንግዲህ እነዚህ ይሄን የአዲስ ኪዳን መጽሐፍ ስናጠናስ ምን እንመለከታለን? አዲስ ኪዳን ውስጥ የሚናገረው ኢየሱስ በብሉይ ኪዳን ውስጥ ጥላ ሆኖ እናየዋለን ማለት ነው። ለዛ ነው ኢየሱስ ክርስቶስ በዮሐንስ ወንጌል መጽሐፍ ምዕራፍ 5 ቁጥር 39 ላይ እንዲህ ሲል የምናየው ተመልከቱ። በዮሐንስ ወንጌል መጽሐፍ ምዕራፍ 5 ቁጥር 39 እንደዚህ ይላል፣ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ምኖቹ? መጽሐፍት ሁሉ። እነዚህ የብሉይ ኪዳን መምህራን የነበሩት መጽሐፍትን ይመረምራሉ። እነዛ መጽሐፍት ግን በብሉይ ኪዳን የነበሩት እንዳለ ከዘፍጥረት ጀምሮ እስከ መጨረሻው እስከ 39ኛው መጽሐፍ ድረስ ስለ መሲሁ የሚናገሩ ነበሩ ማለት ነው።
ለዛ ነው ኢየሱስ ክርስቶስ እነርሱም ስለ እኔ የሚመሰክሩ ናቸው ብሎ ሲናገር የምንመለከተው። እንዲሁም ደግሞ በሉቃስ ወንጌል መጽሐፍ ምዕራፍ 24 ላይ ኢየሱስ እንደዚህ ይላል። የኤማሁስ መንገደኞችን አግኝቶ ባወራበት ክፍል ላይ እንደዚህ ብሎ ይነግረናል። ከቁጥር 25 ጀምሮ እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ይላቸዋል። ነቢያት ስለማን ተናገሩ? ስለ ኢየሱስ፣ ስለ መሲሁ ተናገሩ። ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድ ወደ ክብሩ ይገባ ዘንድ ይገባው የለምን ብሎ ይጠይቃቸዋል። እነሱ በቃ የተስፋ ያደረግነው መሲህ ነፃ ያወጣናል ያልነው መሲህ እኮ ይኸው ሞተ ብለው ሲመለሱ ነው ያገኛቸው። ይሄ ተነግሮ አልነበር? በመዝሙር መጽሐፍ ላይ ይሄ አልተነገረም? ልባችሁ ከማመን የዘገየ ነው ይላቸዋል። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍ ሁሉ የተጻፈውን ተረጎመላቸው። ከቶራው ማለት ነው። እሺ፣ ከዛ ከነቢያት መጽሐፍ ስለማ ስለ ኢየሱስ የተጻፈውን የብሉይ ኪዳን መጽሐፍት ያ ጥላ የሆነው ስለ ክርስቶስ ኢየሱስ የሚናገሩ ናቸው ማለት ነው። አንድ ክፍል አንስተን እሱን በደንብ እንመለከታለን። እዚሁ ሉቃስ ወንጌል መጽሐፍ ምዕራፍ 24 ላይ ደግሞ እንደዚህ አለ ከቁጥር 44 ጀምሮ ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈውን ሁሉ ይፈጸም ዘንድ ይገባል ብዬ የተናገርኳችሁ ቃል ይህ ነው አላቸው። ይህ ነው አላቸው። በምን አለ? በሙሴ ሕግ በአምስቱ መጽሐፍ፣ በነቢያት ከዛ በመዝሙራትም ጭምር የተጻፈው ይፈጸም ዘንድ ይገባል ብዬ ነገርኳችሁ ይሄ ነው። ኢየሱስ ክርስቶስ እነዛ መጽሐፍት በሙሉ ስለሱ የተነገሩ እንደሆነ ሲናገር እንመለከታለን። እንዲሁ በሉቃስ ወንጌል መጽሐፍ ምዕራፍ 2 ላይ ስምዖን የሚባል ሰው እናገኛለን። ስምዖን ምን ሲል እንመለከታለን? ይጠብቁት እንደነበር። ድምጽ አይሰማም? አልሰማም እንዴ?
ትሰማለህ ብሩኬ፣ በደንብ ነው የምትሰማው።
ማለት አይደል? እሺ፣ እሺ።
Distract ለማድረግ ነው።
እሺ፣ እሺ፣ ክርስቲያን ስለሆነች ብዬ ነው። እሺ፣ አረጋዊ ስምዖን የሚባል ሰው ክርስቶስን በምን ያህል መንገድ ይጠብቁ እንደነበረ አስረግጦ ሲነግረን እንደዚህ አለ። እናቱ ማርያም እንደ ሙሴ ሕግ የመንጻት ወር በደረሰ ጊዜ ወደ ቤተ መቅደስ ይዛው ሄዳ ነበር። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ ይለናል። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበረ። በብሉይ ኪዳን የነበሩት ልክ በዕብራውያን መጽሐፍ ምዕራፍ 11 ቁጥር 13 ላይ እንደተነገረን ከሩቅ አይተው ተሳለሙት እንዳለ ይሄም ሰው የእስራኤልን መጽናናት ይጠብቅ ነበረ። ጻድቅና ትጉህም ሰው ነበር፣ መንፈስ ቅዱስም በእርሱ ላይ ነበር ይለንና በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስ ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ከሕፃኑ ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ። ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብታለህ፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና። ይጠብቁ የነበሩት መሲህ ይሄ ነው አለ። ዓይኖቼ አለ ማዳንህን አይተዋል። በብሉይ ኪዳን የነበሩት መጽሐፍቶች በሙሉ አባቶችም ይሄን ተስፋ ይጠብቁ ነበር። ይሄን ተስፋ ይጠብቁ ነበር። ያ ጥላ የሆነው በብሉይ ኪዳን ሲነገርለት የነበረው በአዲስ ኪዳን ደግሞ አካሉ ክርስቶስ መጥቷል ማለት ነው። ታዲያ አዲስ ኪዳን መጽሐፍን ስንመለከት የአዲስ ኪዳን መጽሐፍትን ስናጠና ብሉይ ኪዳን ላይ የተነገረለትን ኢየሱስን እናያለን ማለት ነው። በብሉይ ኪዳን ይጠበቅ የነበረውን መሲሁን እናያለን ማለት ነው። ታዲያ ይሄን አስረግጦ ሲነግረን ቅዱስ ጳውሎስ በቆላስይስ መልእክቱ እንደው ይሄን ሰሞን እንደውም የበዓላት ወቅት ስለሆነ አያይዘን ይሄ የቆላስይስ መልእክት መጽሐፍ ምዕራፍ 2 ማንሳታችን ጥሩ ነው። እንግዲህ የገና በዓል ከፊታችን በኢትዮጵያ ይከበራል። የክርስቲያኖች አይደለም። በነገራችን ላይ ክርስቲያኖች ቀን ቆጥረው የሚያከብሩ አይደሉም። የሆነ ቀን ሰጥተው ኢየሱስ ተወለደ ሲጀምር መጽሐፍ ቅዱሳችን ታህሳስ ወር ላይ ኢየሱስ ተወለደ ብሎ አይነግረንም። መጽሐፋችን እንደውም እናጥና ስንል ብናጠናው ከታህሳስ ይልቅ መጽሐፍ ቅዱሳችን ጥቅምት ላይ ኢየሱስ እንደተወለደ ነው የሚነግረን መጽሐፍ ቅዱሳችን። ነገር ግን ጥቅምትም ሆነ ታህሳስ እንድናከብር እግዚአብሔር አልሰጠንም። ለዛ ነው በቆላስይስ መልእክቱ ላይ ቅዱስ ጳውሎስ እንደዚህ ያለን፣ ይኸው እንደዚህ እንደዚህ ብሎ ይነግረናል። ምዕራፍ 2 ከቁጥር 16 ጀምሮ ላንብበው። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ አለ። ምን አለ? ስለ መብል አለ፣ ስለ መጠጥ አለ፣ ስለ በዓልም አለ፣ ስለ ወር መባቻም ስለ ሰንበትም ማንም አይፍረድባችሁ። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና። ምኖቹ? እነዚህ ከቁጥር 16 ላይ የተዘረዘሩት በሙሉ እነዚህ ጥላው ናቸው። ቀጥሎ ምን አለ? አካሉ ግን ክርስቶስ ነው። ክርስቶስን የያዘ ጥላው ጋር አይሄድም ማለት ነው። ጥላው ጋር ያለ ደግሞ ክርስቶስ የለውም ማለት ነው። ድገሙ ያልኩትን፣ ክርስቶስ ያለው በክርስቶስ የሆነ ሰው ጥላው ጋር ሊሄድ አይችልም። የሆነ ሰው ፎቶ ከያዘ ያ የፎቶውን ባለቤት እስካላገኘ ድረስ ፎቶ እሱ ጋር ይቆያል። ባለቤቱ ሲያገኝ ግን ባለቤቱ ነው ዋናውና ባለቤቱ ጋር ይሆናል። ባለቤቱ ያለው ሰው ፎቶ ጋር አይሄድም። ክርስቶስ ያለው ሰው ጥላው ጋር አይሄድም። ጥላው ጋር ያለው ግን አሁን ክርስቶስ የለውም ማለት ነው። ምን እያለን ነው ታዲያ ቅዱስ ጳውሎስ? እነዚህ በዓላት ቀጥሎም ደግሞ አትንካ አትቅመስ የተባሉት ነገሮች ጥላ ናቸው አለ። ከዚህ ጋር ተያይዞ በብሉይ ኪዳን አንድ የምናገኘው በዓል አለ። ዘሌዋውያን መጽሐፍ ምዕራፍ 23 ላይ የተነገረ በዓል። እስኪ እሱን እናንሳና የአዲስ ኪዳን መጽሐፍትን ስንዳስስ ከብሉይ ኪዳን አንጻር እንዴት እንደምናየው ላሳያችሁ። በዘሌዋውያን መጽሐፍ ምዕራፍ 23 ላይ እግዚአብሔር በዓላቶቼ፣ እንግዲህ እግዚአብሔር የኔ ብሎ ነው የጠራቸው እነዚህም በዓላቶች የኔ ያላቸው። ይኸው ላንብብላችሁ። ቁጥር 1 ላይ በዘሌዋውያን መጽሐፍ ምዕራፍ 23 ቁጥር 1 ላይ እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ የተቀደሰ ጉባኤ ብላችሁ የምታውጇቸው በዓላቶቼ የእግዚአብሔር በዓላት እነዚህ ናቸው፣ የኔ ይላቸዋል። ምክንያቱም እነዚህ በዓላት ክርስቶስን የሚያሳዩ ስለሆኑ፣ እነዚህ በዓላት አካል የሆነውን እሱን የሚጠቁሙ ስለሆኑ የኔ አላቸው። ዮሐንስ ወንጌል መጽሐፍ ምዕራፍ 7 ላይ በፋሲካ በዓላቸው አለ ኢየሱስ የነሱ አድርገውት ነበረ። የእግዚአብሔር የሆነውን የነሱ። ለምሳሌ ገናን ሲያከብሩ አሁን ወዳጆቻችን የእግዚአብሔርን ሳይሆን የሚያከብሩት የነሱን ገና ነው የሚያከብሩት። ተመለከታችሁ? የነሱ ገና የሆነ ክብረ በዓል ምድራዊ ሲሆን የነሱ ይሆናል፣ የእግዚአብሔር መሆኑ ይቀራል። ለዛ ነው ዮሐንስ ወንጌል መጽሐፍ ምዕራፍ 7 ላይ የነሱን ፋሲካ ሊያከብር እንደሄደ የሚናገረው። የእግዚአብሔር የሆነውን ሰዋዊ ትምህርት አድርገውት፣ ሰዋዊ ትምህርት ጨምረውበት የነሱ አድርገውት ስለነበረ እና በዚህ እግዚአብሔር በዓላቶቼ ሲል ሰባት በዓላትን ያስተዋውቀናል በዘሌዋውያን መጽሐፍ ምዕራፍ 7 ላይ። አንደኛው የፋሲካ በዓል ነው። የፋሲካ በዓልን ዘሌዋውያን መጽሐፍ ምዕራፍ 23 ቁጥር 5 ላይ እንደዚህ ይላል፣ በመጀመሪያው ወር በ14ኛው ቀን ሲመሽ የእግዚአብሔርን ፋሲካ ነው ይላል። የምን? የእግዚአብሔር ፋሲካ ነው። ፋሲካ የሚለው ቃል ማለፍ የሚለውን ቃል የሚይዝ ነው። ምንድን ነው? የእግዚአብሔር ፋሲካ። የእግዚአብሔር ፋሲካ በዘዳግም መጽሐፍ ምዕራፍ 16 ቁጥር 1 እና ቁጥር 2 ላይ ስለዚህ በዓል ሲያብራራ እንደዚህ ይላል። በአቢብ ወር አምላክ እግዚአብሔር በሌሊት ከግብፅ ስትወጣ፣ ከየት? ከግብፅ ስትወጣ የአቢብን ወር ጠብቅ፣ የአምላክንም የእግዚአብሔር ፋሲካ አድርግ ይልና አምላክ እግዚአብሔር በዚያ ስሙ ይጠራበት ዘንድ በመረጠው ስፍራ ለአምላክ ለእግዚአብሔር ከበግና ከላም መንጋ ፋሲካን ሰዋ አድርግ ይለዋል። ከምን? ከበግና ከላም ሰው ፋሲካ ያደርጉ ነበር። ይሄ በዘጸአት መጽሐፍ ምዕራፍ 23 ላይ የተነገረን ይሄ ፋሲካ ለክርስቶስ ይሄ ጥላ የሆነው ለክርስቶስ ለአካሉ ምሳሌ ነበር። ታዲያ ቅዱስ ጳውሎስ በአንደኛ ቆሮንቶስ መጽሐፍ፣ እስኪ ወደ አዲስ ኪዳን ይሄን አምጥተን ደግሞ እንመልከተው። ምን አለን ቅዱስ ጳውሎስ? እንደዚህ ይላል። እስኪ post አድርጉልን። አንደኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 7 ማን post የሚያደርግልኝ? እንግዲህ ያለ እርሾ እንዳላችሁ አዲሱ ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ይሄን ቀጥዬ አነሳዋለሁ። እዚሁ ምዕራፍ 5 ቁጥር 7 ላይ ሁለት ሐሳቦችን ያነሳል ቅዱስ ጳውሎስ። አንደኛ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ ይለናል። ቀጥሎስ ፋሲካችን ክርስቶስ ታርዷልና አለ። ለእኛ ፋሲካችን ማን ነው? ክርስቶስ ኢየሱስ ነው። ልክ እነሱ በግ ይሰው እንደነበረ፣ ጥጃን ይሰው እንደነበረ ዮሐንስ መጥምቁ ዮሐንስ በዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 29 ላይ እንደነገረን እንደዚህ ብሎን የለ፣ በነገውም ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ ስለ ኢየሱስ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ይሄ እውነተኛው በግ ነው። ይሄ የዓለምን ኃጢአት የሚያስወግድ የእግዚአብሔር ንጹሕ በግ ነው። የራሱ የእግዚአብሔር ደም ነው። የራሱ የእግዚአብሔር ጽድቅ ነው። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። ታዲያ ፋሲካችን ለኛ ማን ነው? ኢየሱስ ነው። ፋሲካ መቼ ነው የምታከብሩት? በዓለም ያላችሁ ሰዎች እስኪ ፋሲካ መቼ ነው የምታከብሩት? ፋሲካ መቼ ነው? ክርስቲያኖችም ጻፉልኝ። ፋሲካ መቼ ነው? ፋሲካ መቼ ነው? ፋሲካ መቼ ነው? የትንሣኤው ቀን ፋሲካ መቼ ነው? መቼ ነው ፋሲካ? ፋሲካችን ክርስቶስ ነው። ፋሲካ ብሎ የሚከበረው መቼ ነው? ፋሲካ ብለው የሚያከብሩት ቀን ሰይመው የትንሣኤውን ቀን ነው አደለ? ይሄ ቀኑ ፋሲካ ነው ብሎ የትንሣኤውን ቀን ያከብራሉ። ፋሲካ ግን እሱ አይደለም፣ አይደለም። ፋሲካ የክርስቶስ ሞቱ ነው። የክርስቶስ የሞተበት ነው። መስቀሉ ነው ፋሲካችን። ፋሲካችን መስቀሉ ነው። ክርስቶስ ያ የዘላለምን ሕይወት የሚሰጠው እሱ የተሰዋበት ነው ፋሲካችን። መስቀሉ ነው ለኛ ፋሲካችን እንጂ የክርስቶስ እሱን ደግሞ አሳያችኋለሁ። የክርስቶስ መስቀል ነው ፋሲካ፣ የክርስቶስ ሞት ነው ፋሲካችን። ለኛ የዘላለም ሕይወት የሚሰጠው ፋሲካችን ኢየሱስ ነው። ለዛ ነው ጳውሎስ ፋሲካችን ክርስቶስ ታርዷልና ያለ። ቀጥሎ የሚያከብሩት የቂጣ በዓል የሚባለው ነው። በዛው በዘሌዋውያን መጽሐፍ ምዕራፍ 23 ላይ የምናገኘው ማለት ነው። እንደዚህ ይላል ቁጥር 6፣ በዚህም ወር በ15ኛው ቀን ለእግዚአብሔር የቂጣ በዓል ነው፣ 7 ቀን ቂጣ እንጀራ ብሉ ይላል። ይሄ የቂጣው በዓል ደግሞ ኢየሱስ ክርስቶስ እውነተኛ የእግዚአብሔር በግ የሆነው ፋሲካችን የሆነው በዚህ ደም የተዋጁት ክርስቲያኖች የሚኖሩትን ሕይወት የሚያሳይ ነው። ይሄ የቂጣ በዓል በዚሁ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 7 ላይ አሁን ባነበብኩት ክፍል ላይ እንደዚህ ብሎናል። ምዕራፍ 5 ቁጥር 7 ላይ እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ አሮጌው ሰዋችሁን ይለናል። ይሄ በዓለም የነበረው የቁጣ ልጆች የነበሩት በኃጢአት ልምምድ የነበረው ሕይወታችሁ ይወገድና አዲሱን ሰው ክርስቶስን ትለብሳላችሁ። ይሄ የዘላለም ሕይወት የሚሰጠውን ወይ ደግሞ በደሙ የሚዋጀውን ኢየሱስን ትለብሱና በአዲስ ሕይወት ትኖራላችሁ። ይሄ የቂጣ በዓል ነው ይለናል። ንጹህ እርሾ የሌለበት ሕይወት፣ የቀደመው ሕይወት የማይነካን በክርስቶስ ኢየሱስ ሆነን የምናፈራበት፣ በክርስቶስ ኢየሱስ ሆነን የእግዚአብሔርን ጽድቅ የምንኖርበት ሕይወት ማለት ነው። ይሄ የቂጣ በዓል ሰው እንግዲህ በዛ በብሉይ ኪዳን የነበሩትን በዓላቶች ስንመለከት ጥላ ናቸው። በአዲስ ኪዳንስ አካሉ ክርስቶስ ነው። አካሉ ክርስቶስ ነው። እነዛ ሁሉ ሊመጣ ላለው ምሳሌ ናቸውና። ሌላኛው በሶስተኛ ደረጃ ላይ የምናገኘው የበኩራት በዓል የሚባለው ነው። በዛው በዘሌዋውያን መጽሐፍ ምዕራፍ 23 ላይ የምናገኘው ማለት ነው። ቁጥር 10 ላይ እንደዚህ ይላል። ቁጥር 10 ከቁጥር 9 ጀምሮ ላንብበው። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው። ይሄ ነው እንግዲህ የትንሣኤው በዓል ማለት ነው። የክርስቶስ ኢየሱስ ትንሣኤ የበኩራት በዓል ተመልከቱ። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ወደምሰጣችሁ ምድር በገባችሁ ጊዜ በኩሩንም ባጨዳችሁ ጊዜ የእናንተን መከር በኩራት ነዶ ወደ ካህኑ አምጡ። በኩር የሆነውን ሁሉ ይዘው ይሄዱ ነበረ ወደ ካህኑ። ይሄ የበኩራት ስጦታ በዓል ይባላል። የበኩራት ስጦታ በዓል ይባላል።
ለእኛ በኩራችን ኢየሱስ ክርስቶስ ነው። ቀድሞ ላንቀላፉት ከዚህም በኋላ ለሚያንቀላፉት በኩር ኢየሱስ ክርስቶስ ነው። በአንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ላይ ቅዱስ ጳውሎስ እንደዚህ ብሎ ነገረን። ቁጥር 20 ላይ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። በኩር ሆኖ ክርስቶስ ኢየሱስ ተነስቷል። ላንቀላፉት በብሉይ ኪዳን ለነበሩት አባቶች፣ ተስፋ ላረጉት አባቶች፣ ለእኛ በኢየሱስ ላመንን ጭምር ኢየሱስ ክርስቶስ በኩር ነው። በትንሣኤ አካል የተነሳ ከክርስቶስ ኢየሱስ የቀደመ ማንም የለም። ከዛ በኋላ የተነሳ ማንም የለም። ምክንያቱስ ኢየሱስ ክርስቶስ በመምጣቱ የሚሆን ትንሣኤ እንዳለ ነግሮናል። ከክርስቶስ በፊት በኩር የሚለው ቃል ተቀዳሚ የሌለው ነገር ግን ተከታይ ሊኖረውም ላይኖረውም ይችላል። በኩር የሚለው ቃል ግን ተቀዳሚ የለውም። ለዛ ነው አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ አስቀድመው ለሞቱት ከዛ በኋላ በኢየሱስ ክርስቶስ ለምናምን ለእኛም ኢየሱስ በኩራችን ነው። ሞትን ድል አድርጎ የተነሳ ንጉሳችን ነው ኢየሱስ። እንዳልኳችሁ ከክርስቶስ ኢየሱስ ትንሣኤ በኋላ የተነሳም የለም። በትንሣኤ አካል የተነሳ የለም። ቀጥሎ ከቁጥር 23 ላይ እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው፣ በኋላም በመምጣቱ ለክርስቶስ የሆኑት ናቸው። ክብር ለኢየሱስ ይሁን። በመምጣቱ ለማን የሆኑት አለ? ለክርስቶስ። በዓለም ላሉትስ የመለከቱን ድምፅ። በጣም የሚገርመኝን ሐሳብ ልንገራችሁ። በክርስቶስ ሆነው ያንቀላፉት የመለከቱን ድምፅ ሲሰሙ በሕይወት ኑሮ በክርስቶስ ያልሆኑት ይህን የመለከት ድምፅ አይሰሙም። ይህን የኢየሱስን መምጣት ድምፅ መስማት አይችሉም። በክርስቶስ ሆነው ያንቀላፉት እነሱ ይህን የመለከት ድምፅ ሰምተው ይነሳሉ። ምክንያቱስ የኢየሱስ ናቸው። ምክንያቱስ የዘላለም ሕይወት አላቸው። ምክንያቱስ አባት አላቸው። የበኩራትን በዓል ያደርጉ ነበር። ቀጥሎ የመኸር በዓል ነበር። እዛው ዘሌዋውያን መጽሐፍ ምዕራፍ 23 ላይ የምናገኘው ማለት ነው። ከቁጥር 15 ጀምሮ እናንብበው። በዘሌዋውያን መጽሐፍ ምዕራፍ 23 ቁጥር 15 ላይ የወዘወዛችሁትን ነዶ ከምታመጡበት ቀን በኋላ ከሰንበት ማግስት ፍጹም 7 ጊዜ 7 ቀን ቁጠሩ ይላቸዋል። እስኪ ደግመን እናንብበው። ምን አለን? ከምታመጡበት ቀን የበኩራት በዓል ነበረ ቀድሞ። ከዛ በኋላ የወዘወዛችሁትን ነዶ፣ ይሄ በኩር አድርጎ ያመጡት፣ ከምታመጡበት ቀን በኋላ ከሰንበት ማግስት ፍጹም 7 ጊዜ 7 ቀን ቁጠሩ ይላቸዋል። ስንት ቀን ቁጠሩ አላቸው? 7 ጊዜ 7። 7 ጊዜ 7 ስንት ነው? 49 አይደለ? 7 ጊዜ 7 49። ከኔ ጋር ናችሁ? ማግስት የሚል ቃል አለ አይደል? አንድ ቀን ከአንድ ቀን በኋላ ማለት ነው። 49 ሲደመር 1 50 ይሆናል። ከ50 ቀን በኋላ ማለት ነው። ከየትኛው? ከበኩራቱ ከክርስቶስ ኢየሱስ መነሳት በኋላ ማለት ነው። የበኩራት በዓል ምን ብያችኋለሁ? የክርስቶስ ኢየሱስ ትንሣኤ ነው። ከዚህ ቀን በኋላ 50 ቀን መቁጠር አለብን። ለምን? በዘሌዋውያን መጽሐፍ ምዕራፍ 23:15 ላይ የወዘወዛችሁትን ነዶ የበኩሩ በዓል ማለት ነው። የበኩራቱ በዓል ማለት ነው። ነዶአቸውን ይዘው ይሄዳሉ። ከምታመጡበት ቀን በኋላ ከሰንበት ማግስት ፍጹም 7 ጊዜ 7 ቀን ቁጠሩ ይላቸዋል። 7 ጊዜ 7 49፣ ማግስት የሚለው አንድ ቀን ይጨምርና 50 ቀን ይሆናል። ይሄ ደግሞ የቤተ ክርስቲያን ውልደትን የሚያሳይ ነው። በሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ እንደዚህ የሚል ቃል እናገኛለን። በዓለ 50 የተባለው ቀን በደረሰ ጊዜ ይላል። ክብር ለኢየሱስ ይሁን። ይሄ ነው የበኩራት በዓል ምሳሌ አካል ቤተ ክርስቲያን የተወለደችበት ስፍራ ማለት ነው። 50 ይሄ ነው በዓለ 50፣ 50 ቀን ሞላ። የክርስቶስ ትንሣኤ ከሆነ በኋላ 50ኛው ቀን ላይ ነው መንፈስ ቅዱስ የወረደው። እስከዚህ ቀን ድረስ በዮሐንስ ወንጌል በሐዋርያት ሥራ መጽሐፍ ምዕራፍ 1ን ስንመለከት ኢየሱስ አብሯቸው ነበረ፣ ሲናገራቸው ነበር፣ ሲያርግ ተመልክተውታል። ሲያርግ ተመልክተውታል። እና በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ክብር ለኢየሱስ ይሁን። ተቀምጠውም የነበሩትን ቤት ሁሉ ሞላው ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ በመንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች በሌላ ቋንቋ ይናገሩ ጀመር። ቤተክርስቲያን በዚህኛው የመከር በዓል ተብሎ በተመሰለው ቀን በበዓለ 50 ቤተክርስቲያን ተወለደች። ቤተክርስቲያን የተወለደችው እንግዲህ እንደምሰሙት እዚህ ቲክቶክ ላይ እንደምሰሙት አይደለም። እዚህ የቤተክርስቲያን ውልደት ላይ የውሃ ጥምቀት የለም፣ የመንፈስ ቅዱስ ጥምቀት ነው ያለው። የመንፈስ ቅዱስ ጥምቀት ቤተክርስቲያን የተወለደችው በመንፈስ ቅዱስ መውረድ፣ በመንፈስ ቅዱስ በመጠመቅ ነው። በውሃ ተጠምቃ የምትወለድ ቤተክርስቲያን የለችም። በውሃ ተጠምቃ የምትወለድ ቤተክርስቲያን የለችም። በመንፈስ ቅዱስ ጥምቀት ቤተክርስቲያን ተወለደች። ታዲያ ይሄን ቃል አጥብቆ ቅዱስ ጴጥሮስ ሲናገር በምዕራፍ 2 የተከሰተውን ይሄን የመከር በዓልን ምሳሌ የሆነውን የመንፈስ ቅዱስን መውረድ አስረግጦ ሲነግረን በሐዋርያት ሥራ መጽሐፍ ምዕራፍ 11 ላይ እንዲህ አለን። ክብር ለኢየሱስ ይሁን። በሐዋርያት ሥራ መጽሐፍ ምዕራፍ 11 ላይ የምናገኘው አንድ ታሪክ አለ። ወደ ቆርኔሌዎስ ቤት ጴጥሮስ ከገባ በኋላ ወገኖቹ እስራኤላውያን ይከሱታል። እንዴት ወደ አሕዛብ ቤት አንተ ትገባለህ? አሕዛብ ማለት ቁጥር ምዕራፍ 10 ላይ የምናገኘው ቆርኔሌዎስ የሚባል ሰው አለ። ወደ ቆርኔሌዎስ ወደ አሕዛብ ቤት እንዴት ትገባለህ? ጴጥሮስ ህልም አይቶ ነው። በህልም የማይበላ እንስሳ አሳይቶት አልበላም ሲል እግዚአብሔር የቀደሰውን አንተ እንዴት እርኩስ ትላለህ ብሎት በህልም ነው ወደዛ ቤት በምሪት የሄደው። ከዛ በኋላ ጴጥሮስ በነዛ በከሰሱት ሰዎች ፊት ቆሞ ሲናገር እንደዚህ አለ። ቤተ ክርስቲያን የተወለደችበትን ስፍራ ሲመሰክር እንደዚህ አለ። ለመናገር በጀመርኩ ጊዜ በቆርኔሌዎስ ቤት፣ ሐዋርያት ሥራ መጽሐፍ ምዕራፍ 11 ቁጥር 15፣ ለመናገር በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ይላል። ክብር ለኢየሱስ ይሁን። ጴጥሮስ ይሄን አለ። ለመናገር በጀመርኩ ጊዜ፣ እሺ፣ የት? ቆርኔሌዎስ ቤት። መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ለእነርሱ ወረደላቸው። የኢየሱስ ስም ይባረክ። ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው የኢየሱስ ቃል ትዝ አለኝ ይላል ጴጥሮስ። ምን ትዝ አለኝ አለ? እናንተ በመንፈስ ቅዱስ ትጠመቃላችሁ፣ ጴጥሮስስ በውሃ አጥምቆ ነበር ያለው የጌታ ቃል አስታወስኩት። ቆርኔሌዎስ ቤት የሆነው የመንፈስ ቅዱስ ጥምቀት ነው። እነ ጴጥሮስም የተጠመቁት በመንፈስ ቅዱስ ነው። እሱ የቤተ ክርስቲያን ውልደት ነው። ቤተ ክርስቲያን በመንፈስ ቅዱስ ተጠምቃ ተወልዳለች። ክብር ለኢየሱስ ይሁን። አራተኛው በዓሌ ነው። አምስተኛውን ላንሳና ምናልባት ወደ ሌላ ደግሞ አንድ ክፍል እንሄዳለን ማለት ነው። ሰባት በዓላቶች ናቸው በዘሌዋውያን መጽሐፍ ምዕራፍ 23 ላይ የምናገኘው ማለት ነው። ሌላኛው የመለከት በዓል የሚባለው ነው። የመለከት በዓል ወደፊታችን ተስፋ አድርገን የምንጠብቀው የቤተ ክርስቲያን መወሰድ ማለት ነው። የመለከት በዓል በዘሌዋውያን መጽሐፍ ምዕራፍ 23 ቁጥር 23 ጀምሮ እናገኘዋለን። እግዚአብሔር ሙሴን እንዲህ ብሎ ተናገረው። ቁጥር 24 ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሃሌሉያ፣ በሰባተኛው ወር በመጀመሪያው ቀን እረፍት በመለከት ድምፅ መታሰቢያ የተቀደሰ ጉባኤ ይሁንላችሁ ይላቸዋል። ምን አለ? በመለከት ድምፅ መታሰቢያ የተቀደሰ ጉባኤ ይሁንላችሁ። ይሄ ምሳሌ አሁን በአዲስ ኪዳን የቤተ ክርስቲያን መወሰድ ነው። ከፊታችን የምንጠብቀው ተስፋችን ሙሽራው ኢየሱስ መጥቶ ሙሽሪትን የሚወስድበት ጊዜ ማለት ነው። በቅዱስ ጳውሎስ ስለዚህ ነገር ሲነግረን በአንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ላይ እንደዚህ ብሎ ነገረን። ከቁጥር 13 ጀምሮ ላንብበው። ወንድሞች ሆይ ይላል ጳውሎስ፣ ተስፋ እንደሌላቸው በዓለም እንዳሉት ይሄን ቅዱሱን መንፈስ እንዳልተቀበሉት በክርስቶስ ደም እንዳልተዋጁት በክርስቶስ ደም እንዳልታጠቡት የእግዚአብሔር ልጆች እንዳልሆኑት እንደሌሎች ተስፋ እንደሌላቸው እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ ይሄን እወዳለሁ አለ። አንቀላፍተው ስላሉት፣ በክርስቶስ ሆነው አንቀላፍተው ስላሉት፣ በዓለም እንዳሉት ሰው እንወዳለን አለ። ምን ሊነግረን ነው ጳውሎስ? ምን ሊነግረን ነው? ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋልና። ይሄ ነው የኛ ተስፋችን። ለዚህ ዓለም ሕይወት ተከትለነው ቢሆን አለ ቅዱስ ጳውሎስ፣ እንደኛ ሞኞች ያለ አልነበረም አለ። ህይወታችን ተስፋችን ከዚህ ህይወት በኋላ ያለው ነው። ከክርስቶስ ጋር መኖር፣ ከበጉ ጋር መኖር፣ በራእይ መጽሐፍ ምዕራፍ 5 ላይ እንደተጻፈው በአዲስ ቅኔ በአዲስ ዝማሬ በጉን እያመለክን የምንኖረው ህይወት አለ። ክርስቲያኖች በጌታ ቃል የምንላችሁ አለ ጳውሎስ፣ በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። እኛ አለ ቤተክርስቲያን ጌታ ሲመጣ ትኖራለች። ዛሬ ድንገት ጌታ ሊመጣ ይችላል። የዛሬ 10 ዓመት ጌታ ድንገት ሊመጣ ይችላል። የዛሬ 20 ዓመት፣ ዛሬ ሌሊት ሊመጣ ይችላል። ጌታ ድንገት ይመጣል። ጌታ ድንገት ይመጣል። ጌታ ሲመጣ ቤተክርስቲያን አለች፣ ሰዎች አሉ። በዛ ሰዓት ጌታ ሲመጣ ሕያዋን ሆኖ ጌታ ሲመጣ የሚኖሩት አለ እኛ አለ ጳውሎስ እስኪመጣ ድረስ በህይወት የምንቀር ጌታ ሲመጣ በህይወት የሚኖሩት ያንቀላፉትን አንቀድምም፣ ይነሳሉ። ይሄ ነው በቃ የእኛ ተስፋችን። ክርስቲያን ሞቱ እረፍት ነው። በዓለም ላለው ግን ሞቱ የአዳም ፍርድ ነው። ለክርስቲያን ግን ሞቱ እረፍቱ ነው። ሞቱ እረፍት ነው። ጌታ ራሱ ይላል ቁጥር 16 በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱት አስቀድመው ይነሳሉ። ከዚያ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ክብር ለኢየሱስ ይሁን፣ ከእርሱ ጋር እንኖራለን። ይሄ የመለከት በዓል ተብሎ የሚታወቀው ነው፣ የሚጠራው ነው የመለከት በዓል። የእኛ ተስፋችን የክርስቲያን ተስፋው ይሄ እንደሆነ መጽሐፍ ቅዱስ አስረግጦ ይነግረናል ማለት ነው። ከዚህ ቀጥሎ በስድስተኛ ደረጃ የስርየት በዓል እናም ደግሞ የዳስ በዓል በዘሌዋውያን መጽሐፍ ምዕራፍ 23 ላይ ተጠቅሶ ይገኛሉ። የስርየት በዓል ከአንደኛው ዮሐንስ መልእክት መጽሐፍ ምዕራፍ 2 ቁጥር 2 ላይ በአንደኛው ዮሐንስ መልእክት መጽሐፍ ምዕራፍ 2 ቁጥር 2 ላይ እንደሚነግረን ኢየሱስ ክርስቶስ ምዕራፍ 2 ቁጥር 2 ላይ እርሱ የኃጢአታችን ማስተሰሪያ ነው ይላል። ቀጥሎስ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ፣ ለዓለሙ ሁሉ ኃጢአት እንጂ። በብሉይ ኪዳን የተነገሩት የተጻፉት እነዚህ በዓላቶች የክርስቶስ ምሳሌ ወይ ደግሞ ጥላ ናቸው። አካሉ ግን ክርስቶስ ነው። ስለዚህ ነገር ቅዱስ ጳውሎስ በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 3 ላይ ሲናገር እንደዚህ አለ። ይህን ቃል በደንብ እንመልከተውና እንጨርሳለን ማለት ነው። እንጨርሳለን። ሰዎቻችን የት ጋር ቆመው ክርስቶስን መመልከት እንዳልቻሉ እናሳይ። በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 3 ላይ ቅዱስ ጳውሎስ እንደዚህ የሚል ቃል ጽፎልን እናገኛለን። ከቁጥር 3 ጀምሮ ላንብበው። እሺ፣ ከቁጥር 1 ጀምሮ ላንብበው። ከዛ የምንፈልጋቸውን ሐሳቦች እያብራራን እንሄዳለን። 18 ቁጥር አለው። ይሄን ቃል ሁሌም ብታነቡት ደስ ይለኛል። ሁሌም ብታነቡት እኛ ያለን እጅግ የሚልቅ እንደሆነ፣ እኛ ያለን ከሁሉ የሚበልጥ እንደሆነ፣ እኛ ያለን በዓለም ያሉት ሰዎች እንደሌላቸው የሚናገር ክፍል ነው። እንደዚህ አለ። እንደገና ራሳችንን ልናመሰግን እንጀምራለንን? ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆንን? እንደ ዓለም በዓለም እንዳሉት አለ ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችኋል። ይሄ ነው የአዲስ ኪዳን አገልግሎት ማለት ይሄ ነው። እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም። በምን? በሕያው በእግዚአብሔር መንፈስ ስጋ በሆነ በልብ ጽላት እንጂ አለ። ስጋ በሆነ በልብ ጽላት፣ በድንጋይ ጽላት ያልተጻፈ ልክ እንደ ሙሴ ማለት ነው። በእኛ የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። ይሄ አገልግሎት ይበልጣል አለ። በልብ ጽላት ላይ ነው እንጂ በድንጋይ ላይ የተጻፈ መልእክት አይደላችሁም እናንተ። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም። እርሱም በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ምን አለን?
በመንፈስ እንጂ በፊደል ለማይሆኑ። የአዲስ ኪዳን አገልግሎት በመንፈስ የሚሆን አገልግሎት ነው። በፊደል የሚኮንን የለም። አንተ ከሕግ በታች አይደለህም። በክርስቶስ ኢየሱስ ነፃ ወጥተሃል፣ ነፃ ወጥተሃል፣ ትበልጣለህ እያለ ነው። ቀጥሎ እንደዚህ አለ፣ ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል አለ። ምን እያለን ነው? የእግዚአብሔር መንፈስ ሕይወት ነው፣ ሕጉ ግን ኮናኝ ነው እያለን ነው። የተጻፈው ሕግ በፊደል የነበረው አገልግሎት ያ የሞት አገልግሎት እሱ ኮናኝ ነው። በክርስቶስ ኢየሱስ ሲሆንስ፣ በአካል ውስጥ ስትሆንስ እሱ ሕይወት ነው አለ። ተመልከቱ። ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው እንዴት እንደሚያነጻጽሩት ተመልከቱ። እንዴት የእግዚአብሔር ቃል እያነጻጸረ እንደሚነግረን ቅዱስ ጳውሎስ ያ በክብር የነበረው የሞት አገልግሎት ይለዋል። እጅግ በሚልቀው ክብር ክብሩን አጥቷል ይለናል። ስለዚያ ስለተሻለው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸው የሞት አገልግሎት በክብር ከሆነ አለ። የቱ የሞት አገልግሎት የሆነው ኮናኝ ስለነበር በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የአዲስ ኪዳኑ አገልግሎት በክርስቶስ ኢየሱስ የሆነው ማለት ነው። የኩነኔ አገልግሎት በፊደል የሆነው ኮናኙ አገልግሎት ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና፣ አብዝቶ ይበልጣል። ያ የከበረ እንኳ እጅግ በሚበልጠው ክርስቶስ ይልቃል። ክርስቶስ ይልቃል። እጅግ በሚበልጠው ክብሩ እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷል። የቱ ያ የከበረ እንኳ ተመልከቱ፣ የኩነኔ አገልግሎት ነው፣ የሞት አገልግሎት ነው። ኮናኝ ነበር። እጅግ በሚበልጠው ክብር ክብሩን አጥቷል። ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗልና። ይሄኛው የሚጸና አገልግሎት ነው፣ ወይ ደግሞ የጸና አገልግሎት ነው። ጥላውስ ክርስቶስ እስኪመጣ ሞግዚት ነበር፣ ሞግዚት ነበር። አካሉ ግን የሚጸና አገልግሎት፣ በመንፈስ የሆነው አገልግሎት የጸና አገልግሎት ነው፣ የጸና አገልግሎት ነው። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። የዚያንም ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። ምክንያቱስ ወደ ቅድስተ ቅዱሳን ስትገቡ ማንም ከሊቀ ካህኑ ውጪ የደም መስዋዕት ይዞ ከሚገባ ውጪ ወደዛ መግባት አይችልም። በመጋረጃ የተከደነ ነው። ወደዛ ስፍራ መግባት የሚችል የለም። ማየት የሚችል የለም። መመልከት አይችሉም። በክርስቶስ ኢየሱስ ግን በስጋው በኩል ወደ አብ መግባት ቻለን። እኛ እግዚአብሔር አብ በክርስቶስ ኢየሱስ በኩል መጥቶ እንታረቅ አለ። እኛ በኢየሱስ በኩል ወደ አብ ገባን። ልክ ሙሴ በሙሴ ሰዓት እንደነበረው በመጋረጃ የተከደነ አይደለም። በክርስቶስ ኢየሱስ ስጋ በኩል መግባት የቻልን የአዲስ ኪዳን በአዲስ ኪዳን በእግዚአብሔር መንፈስ በልብ ጽላት የተጻፈ የእግዚአብሔር አገልጋዮች ሆነ። በክርስቶስ ስጋ በኩል መግባት ቻለ። ስለ ብሉይ ኪዳን ሲናገር ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነው። ወደ ክርስቶስ ዘወር ካልክ፣ ወደ ክርስቶስ መምጣት ከቻልክ ሁሉ መጋረጃ ይወሰዳል። ያ ሁሉ መጋረጃ ይነሳል። ወደ ክርስቶስ መምጣት ከቻልክ። ምን እያለ ነው ቅዱስ ጳውሎስ? የአዲስ ኪዳኑ አገልግሎት በመንፈስ የሆነው አገልግሎት እጅግ ይልቃል። ያ የከበረ የነበረው እንኳን እጅግ በሚልቀው ክብር ክብሩን አጣ። አካሉ መጥቷልና፣ ኢየሱስ መጥቷልና፣ ኢየሱስ መጥቷልና። ቁጥር ቁጥር 18 ላይ እንዲህ ብሎ ይህን ክፍል ይዘጋል። ፍጹም የሚያደርግ ያልነበረው ያ የብሉይ ኪዳን መስዋዕት ፍጹም በሚያደርገው ንጹሕ በእግዚአብሔር ደም በክርስቶስ ኢየሱስ ከክብር ወደ ክብር እንደሚለውጠን ሲናገር እኛ ሁላችን በመጋረጃ በማይከደን አለ፣ ሁላችን ፊት የጌታን ክብር እንደ መስታወት እያብለጨለጭን የጌታን ክብር መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር ወደሚልቅ ክብር እንለወጣለን። የጌታ መልክ በእኛ ላይ እስኪታይ ድረስ። ለዛ ነው እርሾ የሌለው ሕይወት ማለት ነው። የቀደመው ማንነት የሌለው ሕይወት ማለት ነው። በክርስቶስ ኢየሱስ ሶሪ ይቅርታ፣ በክርስቶስ ኢየሱስ የክርስቶስን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። የልጁ መልክ በእኛ ላይ እስኪታይ ድረስ እርሾ የሌለው ሕይወት፣ በአዲስ ሕይወት መመላለስ። ኢየሱስ ከሁሉ ይልቃል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አንድ ጥቅስ ላንሳ እና እንጨርሳለን። በኢሳይያስ መጽሐፍ ምዕራፍ 54 ላይ እንደዚህ የሚል ቃል ተጽፎ እናገኛለን። ይሄ ለእኛ ትልቅ ተስፋ ነው። ተመልከቱ። አንቺ ያልወለድሽ መካን ሆይ ቁጥር 1 ዘምሪ፣ አንቺ ያልወለድሽ መካን ዘምሪ፣ አንቺ ያላማጥሽ ሆይ እልል በይና ጩኺ ብሎ ስለ አሕዛብ ይናገራል መጽሐፉ። ባል ካላት ይልቅ ፈት የሆነችው ልጆች በዝተዋልና ይላል እግዚአብሔር። ባል ካላት ይልቅ ማናት ባል ያላት? ማናት ባል የነበራት? እንደዚህ ይላል ቁጥር 5 ላይ ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤልም ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል። ፈጣሪሽ ባልሽ ነው። እንግዲህ ቅድም ዳኒ ቆንጆ አድርጎ ስለ ኪዳናቱ ሲያነሳ ነበር። እግዚአብሔር ከዛ ህዝብ ጋር ኪዳን አድርጓል። የኔ ብሎታል ያን ህዝብ። ያ ኪዳን ባል ለሌላት ባል ላልነበራት የሚሆን አልነበረም፣ የሚሆን አልነበረም። በክርስቶስ ኢየሱስ የሆነው የአዲሱ ኪዳን አገልግሎት ግን እስራኤላዊ የለ፣ ግሪካዊ የለ፣ ጨዋ የለ፣ ባሪያ የለ፣ ሴት የለ፣ ወንድ የለ፣ የዓለምን ህዝብ በሙሉ በክርስቶስ ኢየሱስ ወደ ክርስቶስ ኢየሱስ የሚመጡትን ሁሉ የሚያጠቃልል አዲስ ኪዳን እጅግ የሚልቅ ትልቅ የሆነ ኪዳን ነው። እግዚአብሔር ይሄን ኪዳን አረገ ከዓለም ህዝብ በሙሉ ጋር። ወደ ክርስቶስ ኢየሱስ የመጡት የክርስቶስ ኢየሱስ ሙሽሪት ናቸው። እርሱ ንጉሱ ሙሽራችን ነው። መሲሁ ይመጣል። ቅዱስ ጳውሎስ ስለዚህ ክፍል ሲናገር በገላትያ መጽሐፍ ምዕራፍ 4 ላይ ገላትያ መጽሐፍ ምዕራፍ 4 ቁጥር 21 ጀምሮ እንደዚህ አለ። እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? እስኪ ንገሩኝ አለ። ስለ ሁለቱ ሕግ ሲናገር ጳውሎስ የአዲስ ኪዳን የሆነው አገልግሎት ወይ ደግሞ የአዲስ ኪዳን የሆነው መዋጀት ከሕግ በታች ሳይሆን ከሕግ በላይ የሚያኖር እንደሆነ ሲናገር አንዱ ከባሪያይቱ አንዱም ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩት ተጽፏል። አንዱ ከማን አለ? ከባሪያይቱ ከአጋር እስማኤል ማለት ነው። አንዱ ደግሞ ከጨዋይቱ ከሳራ ይስሐቅ ተወልዶለት ነበር። ነገር ግን የባሪያይቱ ልጅ እንደ ስጋ ተወልዷል። የጨዋይቱ ግን በተስፋው ቃል ተወልዷል። የሳራ ልጅ በተስፋው ቃል ነው የተወለደው። የባሪያይቱ የአጋር ልጅ ግን እንደ ስጋ የተወለደ ነው። ይህ ነገር ምሳሌ ነው አለ። ይህ ነገር ምሳሌ ነው። እነዚህ ሁለቱ ሴቶች እንደ ሁለቱ ኪዳናት ናቸው። እንደ ሁለቱ ኪዳናት ናቸው። እኛ ጥላ በሆነው ሞግዚት በሆነው አገልግሎት ውስጥ አይደለም ያለነው። አሁን በዛ ህይወት ውስጥ ያሉ ሰዎች ባሪያ አይወርስምና ከልጇ ጋር እንዳስወጣት አሁንም መውረስ አትችልም። ይህ ነገር ምሳሌ ነው አለን ቅዱስ ጳውሎስ በምዕራፍ ቁጥር 24 ላይ። ከደብረ ሲና የሆነችው አንዲቱ ለባርነት ልጆችን ትወልዳለች። ደብረ ሲና ማለት ሕጉን የሚገልጽ ማለት ነው። ሙሴ ሕጉን የተቀበለበት ስፍራ ማለት ነው። እሷ ለባርነት ልጆችን ትወልዳለች፣ እሷም አጋር ናት አለ። እኛ የአጋር ልጆች አይደለንም። የአጋር ልጆች አይደለንም። የአጋር ልጆች አይወርሱም። የአጋር ልጆች የእግዚአብሔር ልጆች አይደሉም። ምክንያቱም የእግዚአብሔር ልጆች ከሕግ በታች የሚኖሩ አይደሉም። ቁጥር 25 ላይ ይህችም አጋር በአረብ ምድር ያለችውን ደብረ ሲናን የሕጉን ቦታ የምትወክል ናት። አሁንም ያለችውን ኢየሩሳሌምን ትመስላለች። ጌታን ያልተቀበሉትን፣ ኢየሱስን በልባቸው ያልሾሙትን፣ በክርስቶስ በበጉ ደም ያልተዋጁትን ትመስላለች። ከልጇ ጋርም በባርነት ናትና። ላይኛይቱ ኢየሩሳሌም ግን በነፃነት የምትኖር ናት። እርሷም እናታችን ናት። ሳራን ይወክላል። ይሄ የአዲሱ ኪዳን አገልግሎት ነው። አንቺ የማትወልጂ መካን አለ። ቅድም በኢሳይያስ መጽሐፍ ምዕራፍ 54 ላይ ማትወልጂ ተብላ ከኪዳኑ ሕዝብ ማለትም ከቀደመው ኪዳን ማለትም አሮጌ ከተባለው ኪዳን ያልነበሩ ሕዝቦችን ሲናገር አንቺ የማትወልጂ መካን ደስ ይበልሽ አለ። በብሉይ ኪዳን እንደተነገረው ሕዝቤ ባልሆነው አስቀናቸዋለሁ ብሎ እንደተናገረው የኪዳኑ ሕዝብ ያልሆነው በዝቷልና፣ ባል ያልነበራቱ ልጆች በዝተዋልና ይሄው።